ብልጽግና ፓርቲ ጋር ተያይዞ ምርጫ ቦርድ ላይ ከሚነሱት ወቀሳዎች መካከል አንዱ ብልጽግና ፓርቲ ፓርቲ የሆነበት መንገድ በራሱ ችግር ያለው፣ የምርጫ ቦርድን ሕገ ደንብ የጣሰ፣ የራሱንም የፓርቲውን ሕገ ደንብ የጣሰ፣ ጉባኤ ሳያደርግ መሪውን የመረጠ፣ የነበረው እንትንም እንዲከስም ያደረገበትን መንገድ ሕገ ወጥነት በስፋት የታየበት፣ ስለዚህ ምርጫ ቦርድ ጋር ያለው ግንኙነት ጥርጣሬ ላይ የሚጥል ነው የሚል ክስ በተለያየ መልኩ በተለያዩ ሚዲያዎች፣ ይሄ መቼም በእርግጠኝነት ምናልባትም በአቤቱታም ጭምር እርስዎ ጋር ሊደርስ እንደሚችል ገምታለሁና ይህን ማጥራት ከምርጫ ቦርድ ይጠበቃል። በዚህ አጋጣሚ ስንገናኝ አይደል?
አዎ፣ ኢህአዴግ ውስጥ ስለነበረ ማለት ነው።
እሺ። አዎ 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 አዎ
I'm sure ህወሓትን የጠቀስክ ስለመሰለኝ ነው። ህወሓት ማን ነው ኢህአዴግ መፍረስ አልነበረበትም ብሎ አላቀረበም። እኛ ጋር ያቀረበው አቤቱታ ኢህአዴግ ስለፈረሰ ይሄንኑ አውቃችሁ ንብረት አካፋፍሉን ብሎ ነው ያቀረበልን እንጂ መመዝገብ የለበትም በሚል ከሱም ሆነ ከሌሎች ብሔራዊ ፓርቲዎች አልቀረበም።
እሺ አዎ የሚል ነው። እሺ። አቤቱታ አልቀረበም።
እሺ።
በተመሳሳይ ከኢዜማም ጋር ተያይዞ እንደዚሁ ቦርዱን ጥያቄ ላይ ሊጥሉ የሚችሉ ወይም ህዝቡን ጥርጣሬ ውስጥ ሊከቱ የሚችሉ ወቀሳዎች ይነሳሉ። በተለይ ከዚህ ከኢዜማ አመሰራረት ጋር ተያይዞ፣ ከኢዴፓ ጋር ተያይዞ የነ አቶ ማናቸው እንዳለ ነው የሚባሉት ወይም የቀድሞ የነ አቶ ልደቱ፣ አዎ፣ የነሱ ጉዳይ ጋር ተያይዞ በተለይ ከዚህ ከኢዴፓ የሄዱት አመራር የነበሩ አንድ አራት የሚሆኑ አካላት በኢዜማ ውስጥ ገብተዋል።
ልደቱ አዳነ።
ነገር ግን ከዚህ በኩል clearance አልወሰዱም። Clearance እንዳልወሰዱ እናንተም ደግሞ ማስታወቂያም አውጥታችሁ ነበረ። ስለዚህ ሁለት ቦታ ላይ ሆነው በሚጫወቱበት ሰዓት ላይ፣ እንደዚህ አይነት መወዘጋገብ ባለበት ሰዓት ላይ ይህን እያወቃችሁና ልክ አይደለም የሚልም አቤቱታ አቅራቢዎች በመጡበት ሁኔታ ለኢዜማ ሰርተፍኬት መስጠታችሁን በአንድ በአድሏዊነት እየተነሳ በተለያየ መልኩ ስማችሁ ይነሳል።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
እንግዲህ እንደ ተቋም ከለውጡ አቅጣጫ አኳያም ምህዳርን የማስፋት፣ እንደው ለተቃዋሚ የተለየ ሀሳብ ላለው ነገሮችን ፈታ ለቀቅ አድርጎ የማየትን ጉዳይ ይጠይቃል ለውጥና ምንድን ነው እንደዚህ 10,000 አባላትን ማስመዝገብ አለባችሁ የሚለው ጉዳይ ላይ እንደዚህ እንደ ውጥር ያለ አቋም የተያዘበት ምክንያት ምንድን ነው? እንደ ሀገር ምንድን ነው የሚያስገኝልን ፋይዳ
ውጥር ብሎ አልገባኝም።
በሚል ውጥር ስል አገላለጻቸው ሁሉም ፓርቲዎች በሚመስል መልክ ስለ እውነት ለመናገር በተለያዩ የሚዲያ አውታሮች ላይ ስመለከት አንዱ ካስጨነቃቸውና በተለይ ምርጫ ቦርድን በጣም በተደጋጋሚ፣ እርግጠኛ ነኝ እናንተም ጋር ያሉ የህዝብ ግንኙነት ሰዎች ይህን monitor እንደሚያደርጉት እርግጠኛ ነኝ፣ እና በተለይ ይሄ የ3 ወር ደሞዝ አይከፈለውም አንድ እጩ የመንግስት ሰራተኛ ሆኖ ከሚለው ጋር የተያዘውና ይሄ 10,000 የሚለው ነገር ሁሉም በየትኛውም ጉዳይ ላይ ሰንቅረው የሚያነሱት እንትን ነው። ሁሉም የፓርቲ አመራሮች ስመለከታቸው ስለ ምርጫ፣ ስለ ምናምን፣ ስለ ሀገሪቱ ሰላማዊነት እያወሩ እችኛዋን ነገር ጣል ሳያደርጉ አያልፉምና ያሳሰባቸው ትመስለኛለች። እና ምን ፋይዳው እንዴት ነው የሚመዘነው? ዞሮ ዞሮ ለሀገር ጥቅም ከሆነ ምንድን ነው ጥቅሙ የሚለው ነገር ስለሚያሳስብ ተመልካቾችም ይህን ቢያውቁ ጥሩ ነው።
ሁሉም ፓርቲዎች 10,000 ማምጣት አንችልም አላሉም። 10,000 አሁኑኑ እናመጣለን ያሉም ፓርቲዎች አሉ። እኔ ስም መጥራት አልፈልግም።
ጥቂት ናቸው። እሺ፣ ሁሉም እና ጥቂት በሚል እንግለጽ ወይ?
4,000ም እንዳልኩ 10,000 ሁሉም አይደለሁም ያደርጉት፣ 4,000ም እናመጣለን አሁኑኑ ያሉ አሉ።
አምጥተውም የተመዘገቡ አሉ። በነገራችን ላይ already ህወሓትን ልጠቅስልህ እችላለሁ፣ አረና ልጠቅስልህ እችላለሁ። የክልላዊ ናቸው። ሌሎቹም ያመጣሉ ብዬ ነው ተስፋ ማድረገው። ሌሎቹም ደግሞ የጥቂት የማይባሉ የፓርቲ መሪዎች ስለሚያቅተን አይደለም፣ ደጋፊ ስለሌለን አይደለም ብለዋል። እና እኔ ይሄንን ጥያቄ ቅድም እንዳልኩ ደጋግሞ እንደው ትንሽ የማሰልቸትም ነገር አለው። ግን አንዱ የፖለቲካ ውይይታችን ወይም ደግሞ በአጠቃላይ ሚዲያ ላይ የሚመጡም ክርክሮች እንደዚህ ብዙ outlet ብዙ ሚዲያም ስላለን ፓርቲዎቹም ብዙ ስለሆኑ ጥርት አድርጎ ነው ማን አለ እንዴት ለምን የሚለው ነገር አለመቅረቡ ትንሽ ያሳዝነኛል። ይሄኛው እንኳን በአንጻራዊነት እንደውም ቀለል ያለ ነገር ነው የሚሆነው። ግን የፓርቲዎቹ አቋም ከዚህ ሕግ አንጻር ከነዚህ ነጥቦች አንጻር በደንብ ተለያይቶም አልቀረበም፣ analyze ም አልተደረገም ብዬ ነው ማስበው። በእኛ በኩል እኛ እንደ ምርጫ ቦርድ ጥሩ ሀሳብ ነው ብለናል። እኛ አይደለንም ግን ያጸደቅነው፣ ፓርላማውም ነው እና ይሄ ጥያቄ በተወሰነ ደረጃ ለፓርላማውም መሄድ አለበት እና በጣም ከባድ ከባድ የሚባል ፓርቲዎችን እንደው በቃ የመንቀሳቀስና ፖለቲካ ሀሳብ የመግለጽ ሁኔታቸውን ችግር ላይ የሚጥል ነው የሚለውን ግን እኔ በፍጹም አልስማማም።
ግን የጉዳዩ ባለቤቶች በምርጫ ጉዳይ ላይ ፓርቲዎች ናቸው አይደል? የጉዳዩ ባለቤት የሚሆኑት ቀራቢ ባለቤቶች ፓርላማው ያጸደቀውን ሁሉ መውሰድና መቀበል አለብን የሚለው ነገር እኮ ከዚህ ቀደምም ሁሉም አካል በየደረጃው ሳይወያይበት በፓርላማ እየጸደቀ ሕዝብ ላይ የሚጫን አዋጅ ያስጨነቀው ህብረተሰብ ነው ለለውጥ ሲነሳ የነበረውና በተመሳሳይ መልኩ አሁንም ፓርላማ ስላጸደቀ የሚል የህግ ከለላ እየተጠቀሙ መሄድ ተገቢነቱ ምን ያህል ነው? የጉዳዩ ባለቤቶች ፓርቲዎች ናቸው። ሲናገሩ የሰማሁት እንደዚሁ የፓርቲ አንድ አመራር ምርጫ ቦርድ ያለ ስራው ገብቶ ነው እንጂ በዋናነት እቺን ነገር የፈለጋት የፓርቲዎችን ቁጥር ለመቀነስ የሚል ነው። እንደ አጀንዳ እዚህ ሀገር ላይም የፓርቲዎች መብዛት ፋይዳ የለውም ከሚል አኳያና በሀሳብ የሚከራከሩ ጥቂት ፓርቲዎች በቂ ናቸው ለሀገር ጥቅም ከሆነ የሚል ነገር ሲነሳ ስለነበር የፓርቲዎችን ቁጥር በተገቢው መንገድ የሀሳብ ፖለቲካን በመገንባት ማምጣት ሲቻል በአቋራጭ በአዋጅና በደንብ የፓርቲዎች ቁጥርን መቀነስ የሚለውን አጀንዳ ለማስፈጸም ነው ይህን ስልት እየተጠቀመ ያለውም የሚል ሀሳብ ሲነሳ ስለሰማን ልክ ነው አይደለምንም ጨምሮ ልክ መሆኑና አለመሆኑ ብቻ ሳይሆን ሀሳቡ ላይ በራሱ ትንሽ የማብራሪያ ቢሰጡኝ ደስ ይለኛል።
ፓርላማ ስላጸደቀው ያልከውን እውነት ለመናገር ቅድምም ያልኩት ነገር እንደው የምልህ ለፍርድ እንደራስ ነው ይላል የሀገራችን ሰው አይደለ? ፓርላማ እያጸደቀ የሚጭንበት ጊዜ ነበር። አሁን ደግሞ ፓርላማ እያጸደቀ የሚሄዱ ህጎች አሉ። ሁለቱን አንድ ላይ እንደዚህ ማድረግ እውነት በጣም ተገቢ አይደለም። ምክንያቱም እናውቀዋለን፣ ያኛውን በዛኛው ጊዜ የተደረገውን ነገር በዚህኛው ጊዜ የሚሆነውን ነገር እናውቃለን። እያንዳንዶቹ የእኛ ህግ ብቻ ሳይሆን የምርጫ ህግ ብቻ ሳይሆን ሌሎችም የአዲስ ማሻሻያን የሚመለከቱ ህጎች ብዙ የሚመለከታቸው ባለጉዳዮች ሀሳብ እንዲሰጡበት ብቻ ሳይሆን የሰጡትም ሀሳብ እንዲካተቱበት አንዳንዱ ቦታ ላይ እንደውም ለምሳሌ የሚዲያ ማሻሻያን ብታይ በሚዲያ ስራ ላይ በሚዲያ ሙያ ላይ ያሉ ሰዎች ራሳቸው almost የመቅረጽን ያህል role ሲኖራቸው አይተናል። እና ያንን appreciate አለማድረግ እና ልዩነቱን አለማየት ተገቢ አይደለም። አሁንም ቢሆን ፓርላማው ይህንን የምርጫ ህግ፣ ይሄ የኔ እውነት ለመናገር የምርጫ ቦርድ ስራ አይደለም፣ ግን ስለጠየከኝ አስተያየቴን መስጠት ስላለብኝና የተመለከትኩትን ነገር በግሌ መግለጽ ስላለብኝ ነው የምናገረው። ይሄ የምርጫ ህግ ሲመጣ በጣም ብዙ ሀሳቦች ተነስተዋል። እና አንደኛ የምርጫ አደረጃጀቱ፣ የተቋም አደረጃጀቱ፣ እኔ በዛኛውን በኩል ሆኜ አቤቱታም ሲያቀርብ ከምርጫም ጋር በተያያዘ እዚህም እዛም ደግሞ ችግር ሲደርስበት የነበርኩኝ ሰው ስለሆነ ምን እንል እንደነበረ አውቀዋለሁ። ዋናው የነበረው አቤቱታችን ወይም ችግራችን ሂደቱ፣ የምርጫ አደረጃጀቱ፣ የተቋሙ አደረጃጀት ፓርቲዎች አስተያየት የሚሰጡበት ቦታ ወይም ስፍራ አልሰጠም። ሁሉን ነገር የሚያደርገው ራሱ ተቋሙ ግፋም ሲል ድርጅቱ ነው፣ የመንግስት ነው ድርጅት እንኳን ባንለው ያው በዛውም ደግሞ ያው ገዢው ፓርቲ ነው የሚል ክርክር ነበር አይደል ያለን። አሁን እዚህ ህግ ላይ እዚህ አረቃቀቅ ላይ የባለሙያዎቹ ማረጋገጥ የፈለጉት ዋናው ቁም ነገር ከቦርዱ አባላት አሰያየም ጀምሮ ከ region ወይም ከክልል የጽህፈት ቤት ኃላፊዎች ጀምሮ ከማነው ስሙ ከምርጫ አስፈጻሚዎች እያንዳንዱን ሂደት ፓርቲዎች ምን ትላላችሁ፣ እከሌ ሊሾም ነው፣ ችግር አላችሁ ወይ፣ ማነው የክልል ኃላፊ ሆኖ ሊቀጠር ነው፣ ችግር አላችሁ። ገና አሁን 250,000 ሰው እንመለምላለን። የዛን ጊዜ ራሱ ፓርቲዎቹ አብረው ተሳታፊ ይሆናሉ። ይሄ ትልቅ ማሻሻያ ነው። ፓርቲዎቹ ራሳቸው አስተያየት በሰጡበት፣ አርቃቂዎቹም የተቀበሉት፣ ፓርላማው መጨረሻ ላይ ያጸደቀው። የሲቪል ማህበራትን ተሳትፎ ብንመለከት ሲቪል ማህበራት ድሮ የራሳችን ማለት ነው ከውጭ አውሮፓና አሜሪካ መጥተው ሲታዘቡ የራሳችን ማህበራት ተከልክለው ፍርድ ቤት ሲጮሁ የነበረበት ጊዜ ነው። ምርጫ መታዘብ አይችሉም። አሁን ለነሱ የሚያስችል በጣም ትክክለኛ የህግ አግባብ ሰርተናል። የታዘባችሁ ምርጫ ማስተማር የመራጮች ትምህርት ማስተማር አትችሉም የሚል ክልከላ ነበራቸው። ይሄንን አንስተናል እና በጣም ብዙ ማሻሻያዎችን የስርዓቱን ማነው ሂደቱን ሚዛናዊነቱን ለመጠበቅ፣ ነጻነቱን ለመጠበቅ፣ ምንድነው ስሙ transparency ውን ወይም ግልጽኝነቱን ለማረጋገጥ የሚያስችል ብዙ ብዙ ነገሮችን አስገብቷል።
ግልጸኝነቱን
ፓርቲዎቹ አሁን እንዳልከው ሁሉም አይደሉም ብዬ ነው እኔ የማምነው። ይሄ የማነው ስሙ የፊርማ ቁጥርን በተመለከተ ወይም ሌሎቹ ላይ ሀሳብ አስተያየት ሰጥተዋል ወይም ቅሬታ ኖሯቸዋል ማለት ሌሎች ማሻሻያዎች አልነበሩም ማለት አይደለም።
ማሻሻያዎች ግን ጥቂቶችና ብዙዎች የሚለው ላይ
እችኛዋንም ደግሞ ግን address ላድርጋት፣ ደጋግሜ አንስቼዋለሁ።
እሺ
የሚያግዳቸው restrict የሚያደርጋቸው ነገር አይደለም። ግን ምንድን ነው ምርጫ ቦርድ እንደውም ቅድም ምን አልክ፣ ምርጫ ቦርድ በማይመለከተው ነው የሚልም ሰው ሰምቻለሁ አልክ። ምርጫ ቦርድ ምርጫ ከማደራጀትና ምርጫ ከማስፈጸም በተጨማሪ የፓርቲዎችን አደረጃጀት፣ የፓርቲዎች ህልውናቸውን፣ ህጋዊነታቸውን፣ ዲሞክራሲያዊነታቸውን ማስተዳደር ወይም regulate ማድረግ አንዱ ኃላፊነት ሆኖ ተቀምጧል። በነገራችን ላይ ሌላ ተቋም ቢሰራው ራሱ ጥሩ ሊሆኑ ላይችል ነበር ብዬ አስባለሁ እኔ በግሌ ብትጠይቀኝ። ምክንያቱም በዚህ በኩል የፓርቲ መቋቋምን regulate ታደርጋለህ፣ እንደገና ምርጫ ታስፈጽማለህ። ስለዚህ አሁን ባየሁት እዚህ ጋር ያላቸው ክርክር ወደዚህኛውም ይዛወራል ማለት ነው።
ይመጣል።
አንዳንድ ሀገሮች ያንን avoid ለማድረግ ብለው ፓርቲ የሚመዘግብ ፓርላማ ውስጥ ሊሆን ይችላል ወይም ሌላ ቦታ ሊሆን ይችላል። ግን የትም ቢካሄድ ማለት ነው በተለይ እንደኛ አይነት ሁኔታ ላይ ያሉ ሀገሮችን ስትመለከት የአምስት ሰው ሆኖ ፓርቲ ሊሆን አይችልም፣ ወይም ስድስት ሰው ሆኖ ፓርቲ ሊሆን አይችልም። ቅድም እንዳልከው ምርጫ ቦርድ ቆይ ፓርቲዎች አምስት ይሁኑ ወይም ሰባት ይሁኑ ወይም 10 ይሁኑ ብሎ እሱን ታሳቢ አድርጎ regulate ግን ማድረግ አይችልም።
አይችልም።
በህጉ ላይ የተቀመጠ አነስተኛውን በጣም minimum የሚባለውን requirement ነው ያስቀመጠው። አሁን እኮ በምልህ በስሜነ ማየትም ትችላለህ። አሁን በአንድ ቀን አራት አምስት የፓርቲዎች ጥያቄ ይመጣል፣ ማስተናገድ አለብን። በህጉ ላይ ያለውን አሟልቷል ወይ? አንድ ሁለት ሶስት ተሟልቷል፣ ይሰጠዋል ሰርቲፊኬት። አሁንም ቢሆን ቁጥራቸው አነስተኛ የሚባል አይደለም። ግን በፍላጎታችን ያንን ቁጥር እኛም አንችልም። ቅድም እንዳልከው ደግሞ ገዢም ፓርቲ የሚል ነገር ገልጸሃል። ገዢ ፓርቲም አይችልም፣ መቻልም የለበትም። ግን ደግሞ በሌላ በኩል ፓርቲዎች እንደ ፓርቲ ለመቆጠርና እንደ ፓርቲ treat ለመደረግ ማሟላት የሚገባቸው minimum ነገር መኖር አለበት እና ያንን ነው ያደረገው ህጉ ማለት ነው።
እሺ እሺ። ምርጫ አስፈጻሚነት በራሱ አሁን በዚህ ሀገር ተጨባጭ ሁኔታ ፖለቲካ ነው የሚመስለው ወይም እንደ ፖለቲከኛ ነው የሚታየው እና ያ ምርጫ አስፈጻሚ ሆኖ የሚሄደው ሰው፣ ስለዚህ አንዳንድ ጊዜ ሰውየው ምርጫ አስፈጻሚ መሆኑን ያውቀዋል፣ ግን ደግሞ በሌሎች ዘንድ ሲታይ እንደ ፖለቲከኛ ነው የሚታየው። ስለዚህ አንድ ከፖለቲከኞች ውስጥ ያለው ግብግብ እዛም ጋር ሊገጥም ስለሚችል ፍራቻው አለ። ቀደም ሲል እርስዎም እንደገለጹልኝ ወደ 250 ሺህ ምርጫ አስፈጻሚዎች ያስፈልጋሉ። እውነት አሁን ከኢህአዴግ ወይም ቀደም ሲል ከነበረው ስርዓት ንክኪ ነፃ የሆኑ 250 ሺህ ድረስ የምርጫ አስፈጻሚ አካላትን ማግኘት እንደዚህ በቀላል የሚታሰብ ነው ወይ? ይቻላል ወይ?
እንግዲህ አሁን ያው ያንተ ጥያቄ መነሻ እንደሚያደርገው በትክክለኛ ሁኔታ የነበርንበት ሁኔታ ነው። ሰዎችን አስፈጻሚዎችን ላለማመን ወይም የማስፈጸም ስራ ከፖለቲካ ንክኪ ጋር ይያያዛል ብሎ ለመገመት ለመጠራጠር ምክንያት የሚሆናቸው ማለት ነው። ያንን እኛም እንረዳለን። ስለዚህ ያው በሂደት ይህንን አሉታዊ የሆነ አመለካከት ከመሬት ተነስቶ በውሸት የመጣ ነገር ስላልሆነ ለማስተካከል ልንወስድ የምንችላቸውን እርምጃዎች ለይተን እንወስዳለን። አንደኛው ቅድም እንዳልኩት አመላመሉ ላይ ገዢው ፓርቲ ብቻ ሳይሆን ተቃዋሚዎቹም እንዲሳተፉበት ማድረግ ነው። ሁለተኛ ደግሞ የሚመለመሉት ሰዎች ገለልተኝነታቸውን እንዴት ነው የሚጠብቁት? ችግር ቢያጋጥማቸው ወይም ወደዚያ ዘንብል ወደዛ ዘንብል የሚል ነገር ቢመጣ ራሳቸውን principle ኣቸውን ጠብቀው ማስፈጸም የሚችሉት እንዴት ነው? ምን ምን ጥንቃቄዎችን ማድረግ አለባቸው? ለማን ምላሽ መስጠት አለባቸው የሚለውን በዝርዝር እናሰለጥናቸዋለን። ግን የነሱ ገለልተኝነት በእነሱ ላይ ብቻ የሚንጠለጠል አይሆንም ነው።
የተመሰረተ አይደለም።
እነሱ በገለልተኝነት ለማስፈጸም ፍጹም ፈቃደኛ ሆነው ምርጫ ጣቢያ ውስጥ እንግዲህ ብዙ ሰዎች ይኖራሉ። አሁን የፓርቲ ወኪሎች እንዲገኙ እንፈልጋለን። በጣም ብዙ ችግር ነበረባቸው ከዚህ በፊት ወኪሎቻቸው እንዳይገቡ። አሁን 97 ላይ ዋና ችግር ነበረ። አሁን ፓርቲዎች የሚወዳደሩ ፓርቲዎች በሙሉ ወኪሎቻቸው እዛ እንዲገኙ እንፈልጋለን። ታዛቢዎች እንዲገኙ እንፈልጋለን። ይኖራሉም ብለን ነው የምናምነው እና እነሱም የአስፈጻሚዎቹን ውሳኔ መስጠት autonomy ወይም ገለልተኝነት ማክበር አለባቸው ነው። ተጽዕኖ ወደዛ ወስን ወደዛ ሂድ የሚለውን ነገር ሊያመጡ ይችላሉ እና እነሱም ያንን ጥንቃቄ እንዲያደርጉና ኃላፊነታቸው እንዲወጡ የሁሉንም የሚገዛ ለየራሳቸው የስነ ምግባር መመሪያ አውጥተናል። አንዱ እየተነጋገርንባቸው ካሉት ሰነዶች እነሱን የሚመለከት ነው። ታዛቢዎችንም even የሚዲያ ሰዎችንም አንድ የሚዲያ ሰው ጣቢያ መግባት ይችላል። እኛ ፈቃድ እስከሰጠነው credential ኣችንን ይዞ ግን የተመለከተውን ነገር ለአስፈጻሚው እባክህ እዚህ ጋር ችግር አይቻለኝ ብታስተካክሉ ጥሩ ነው ብሎ ቀስ ብሎ መንገር ይችላል። ግን አይ ይሄን ማድረግ አለባችሁ ብሎ መመሪያ ሊሰጥ አይችልም። ምን ማለቴ ነው? እነዚህ ሁላ ተጫዋቾች አንድ ላይ የሚፈጥሩት ሁኔታ ነው ገለልተኝነቱን የሚያጠናክረውና በሂደት ሁሉም የሚያምንበት የምርጫ ሂደትና የምርጫ አፈጻጸም እንዲኖረን የሚያስችለው ማለት ነው።
ምርጫዎች የሚወስነው አብዛኞቹ እነዚህ እንግዲህ ከ250 ሺህ በላይ አስፈጻሚዎች የሚሰማሩባቸው ጣቢያዎች በግምት እንግዲህ በአንድ ቀበሌ ወደ አምስት ምናምን ያሉን ወደ 50 ሺህ አካባቢ እንኳ ቢሆን መቼም ከ80% በላይ የሚሆኑት ያው ምርጫ ጣቢያዎች ሊሆኑ የሚችሉት በገጠር ነው፣ ሀገሩን ነው የሚመስሉት።
አዎ በገጠር አዎ።
እና በነሐሴ በሚደረግ ምርጫ ላይ ደግሞ አብዛኞቹ የገጠር መንገዶቻችን የገጠር መሰረተ ልማታችን በአጠቃላይ accessible አይደሉም እና ከዚህ አኳያ ምርጫውን ፍትሐዊ ከማድረግ አኳያ፣ ተአማኒ ከማድረግ አኳያ የተመረጠበት ቀንም ቅሬታ ሲቀርብበት ይሰማል።
አሁን የመጨረሻ ሰሌዳችን አውጥተናል እና በዛ መሰረት ነሐሴ 23 ነው ምርጫው የሚደረገው ቅዳሜ ቀን። እንግዲህ ደጋግመን ለማስረዳት እንደሞከርነው ግንቦትም ላይ ሰኔም ላይ እንፈጽም እንችል እንደሆነ ብለን በጣም ብዙ ሙከራ አድርገናል። ዝግጅቶቻችን ይጠናቀቁልናል ወይ? ተቋማዊ ዝግጅታችን፣ የቁሳቁስ ዝግጅታችን፣ የህግ ዝግጅታችን እነዚህ ሁላ ተጠናቀው በዛ ጊዜ ይደርሳሉ ወይ? የእኛ ዝግጅትን ብቻ ሳይሆን የፖለቲካ ፓርቲዎቹ ዝግጅትስ በህጉ መሰረት ማሟላት የሚገባቸውን አሟልተው ተዘጋጅተው ይደርሳሉ ወይ የሚለውን እያየን at least በትንሹ መሟላት ያለባቸው ነገሮች መሟላት አለባቸው አይደለ? ዝም ብሎ በቀኑ ለማድረግ ብቻ ብለህ አንድ ምርጫ ብታደርግ ሎጂስቲክሱ በትክክል ካልተሰራ፣ ሂደቱ በትክክል መፈጸም ካልቻለ ምንም ዋጋ የለውም እና ቢያንስ አስፈጻሚዎቹ ማወቅ ያለባቸውን አውቀው ምልመላው በትክክል ተካሂዶ ቅድም እስካሁን የተባባልናቸው ነገሮች ሁሉ በሂደት ተፈጽሞ በግንቦት በሰኔ የሚቻል አልሆነም። ጊዜው ሊበቃ አልቻለም ማለት ነው። ስለዚህ እንግዲህ ሌላ ያለው አማራጭ ከዝናብ ጋር ተያይዞ የሚመጣውን ነገር avoid ለማድረግ ወደ መስከረምና ጥቅምት መሄድ ነው። እሱን ደግሞ ማድረግ አልቻልንም፣ አንችልምም።
ለምን አይቻልም? አይቻልም።
አዎ፣ ለምንድን ነው የማይቻለው? እንግዲህ የኢትዮጵያ ሕገ መንግስት ተሰናባቹ ፓርላማ ሄዶ አዲሱ ፓርላማ ከመተካቱ በፊት ከአንድ ወር አስቀድሞ አጠቃላይ ምርጫ መደረግ አለበት ብሎ ደንግጓል።
በፊት
እና ይሄ
እንትንስ ማድረግ አይቻልም? እዛው ህገ መንግስቱ ላይ ሁለት አማራጭ አለ። ለምሳሌ የአንድ የፓርላማ የስራ ዘመን ማብቂያው ነው እንጂ ሰኔ 30 መጀመሪያው መስከረም 30 ነው። ስለዚህ 5 ዓመቱ መጠናቀቂያን እስከ መስከረም 30 ግምት ውስጥ ከቶ ማድረግ የሚቻልበት ወይም ደግሞ ያን ፓርላማ በትኖም እስከ 6 ወር ማራዘም ለክቡር ጠቅላይ ሚኒስትሩም የተሰጠ በህገ መንግስቱም ላይ እንደዚህ አይነት ኦፕሽኖችም ያሉ ይመስለኛል። እሱንስ ማየት አይቻልም ነበር?
በነገራችን ላይ አሁን አንተ ያልከውን የመስከረም 30ውን ወስደን ነው እንግዲህ ሰኔ 30 ፓርላማው ስራ ላይ የሚሆንበት ወይም session ላይ የሚሆንበት ማለት ነው። በየሳምንቱ 2 ቀን እየተሰበሰበ ጉዳይ የሚያይበት፣ ግን term ኡን የሚጨርስበት አንተ እንዳልከው በመስከረም የመጨረሻ ሳምንት የመጀመሪያ ሰኞ ያኛው መጥቶ እስከሚረከበው ድረስ ነው እና በዚህኛው በሚቀጥለው ዓመት ወደ መስከረም 25 ይሆናል።
ሳምንት ነው፣ ሰኞ ነው እስከሚወስድ።
ከዛ በፊት አንድ ወር አስቀድሞ ምርጫው መከወን አለበት ስለሚል ነው ህገ መንግስቱ።
እሺ፣ የዚህ አስተያየት የመስጠቱ እንትን አይኖርም።
በዛ ነው።
ለሀገር እስከሆነ የሚሰራው ይሄ ቢሆን ይሄ ቢሆን ሁሉም ማድረግ መቼም አይቻልም። አሁን አንዳንድ ጊዜ ነሐሴ በነገራችን ላይ ክረምት የሚያበቃበት፣ ዝም ብሎ በተረቱ ቡሄ ካለፈ የለም ክረምት ይባል ካልሆነ በስተቀር አንዳንድ ቦታዎች ላይ እኮ እንኳንስ ለመኪና አይደለም ያው እግረኛ እኮ ነው ሄዶ የሚመርጠው። አንዳንድ ጊዜ አሁን ከአየሩ ሁኔታም ጋር ተያይዞ ጎርፉ በጣም አስቸጋሪ የሚሆንበት፣ አንዳንድ ምርጫ ጣቢያዎች ራቅ የሚሉበት ሁኔታ ነው ያለውና እንደውም ምርጫን የምርጫ ተሳትፎን መራጭነትን እንደ አንድ የዜግነት ግዴታ መውሰድ ደረጃ ላይ ባልደረሰ ማህበረሰብ ውስጥ ተሆኖ ሰበብ ፈልጎ በነቃ መልኩ በማይሳተፍ ማህበረሰብ ውስጥ እንዲች አይነት ካፊያንም መሰረት አድርጎ ላይሄድ የሚችልበት እድልም በጣም ስለሚሰፋ ከተሳትፎም አኳያ አስቸጋሪ ስለሚሆን ነው ብዙ የሚነሳውና አንዱን ላለማጣት ሲባል በዛ በዚህ የሚባል ነገር እንደው አስቸጋሪ እንዳይሆን ከሚል ነው።
አንተ እንዳልከው ስሜነ የዝናብ ሁኔታ የሚፈጥራቸው ችግሮች ወይም ያለ ችግርም የሚያልፍበት ቦታ ሊኖር ይችላል።
አዎ፣
ሀገሩ ላይ በተለያየ ቦታ የተለያየ ሁኔታ ነው።
የተለያየ ነው።
አሁን ዝናብ የማይኖርበት በፍጹም ምንም ዝናብ የማያገኝበት ክፍልም አለ።
አለ።
ሶማሌ ምንም ዝናብ የላቸውም።
አዎ፣ የለም።
አፋር የተወሰነ ክፍሉ የዛን ጊዜ ዝናብ አያገኝም። በነገራችን ላይ አሁን ደግሞ የያዝነው የመጨረሻው የነሐሴ ሳምንት በተለይ በሰሜን በኩል የተወሰነው የትግራይ ክፍል፣ የተወሰነው የአማራ ክፍል በተለመደው ያዘናነብ ሁኔታ እስካሁን የነበረውንም data ብንመለከተው በዛን ጊዜ ዝናብ መውጣት የሚጀምርበት መቀነስ የሚጀምርበት ጊዜ ነው። አንተ ያልካቸው በጣም አስቸጋሪ ሁኔታዎች የሚፈጠሩባቸው የጎርፍ ከአንዱ ቦታ ወደ አንዱ ቦታ መንቀሳቀስ የማይቻልባቸው የተለየ እቅድ ለማውጣት እየሰራን ነው። የዚህ የአደጋ ዝግጁነት ኤጀንሲ አለ። እነሱ ብዙ ጊዜ የሰሯቸው ከጎርፍ ተጋላጭነት ጋር አገሪቷ እንዴት እንደሚያዋት፣ የመንገድን በተመለከተ ደግሞ የአውራ ጎዳና ባለስልጣን፣ እነዚህን ኤጀንሲዎች በሙሉ አንድ ላይ አሁን እያገኘናቸውና ትልቅ analysis በደንብ አገራችን ያኔ ምን አይነት ሁኔታ ነው የምትሆነው በየቦታው ማለት ነው። ያው የተለያየ ነገር ስለሚሆን የኛ እቃዎችን ስናንቀሳቀስ ሎጂስቲክሱ ችግር ሊያጋጥመን ስለሚችል ካሁኑ እንዳልኩት እያንዳንዱን የአገሪቷን ክፍል እንዴት ነው ያኔ ሊኖረው የሚችለው ሁኔታ ብሎ በጣም የተሳካ የ movement plan፣ የ logistics plan አውጥተን እኛም ጋር በሌለው ነገር ሌላም ቦታ፣ ሌላ ቦታ ሲባል የመንግስት capacity ን ተጠቅመን
አዎ። እሺ። ከሚመለከታቸው ጋር ተጋግዛችሁ አማካይ የበፊቶችን ማየታችሁ በጥናት ላይ የተመሰረተ ነው።
አዎ ልክ ነው፣ ልክ ነው።
ያው ከዚህ ውጭ አማራጭ የለም ነው። እሺ፣ ሌላ ጉዳይ ሎጂስቲክስን በተመለከተ ማንኛውም የምርጫ ቁሳቁስ በተቻለ መጠን ከውጭ አካል ንክኪ ነፃ መሆን መቻል አለበት። ከምርጫ ተአማኒነት እውነተኛነት ጋር ተያይዞ በተለያዩ ሀገራትም ሌሎች የዓለማችን ክፍሎች ላይ ከዚህ ጋር በተያያዘ ብዙ የምርጫ ውዝግቦችን ተመልክተናልና እናንተም ከአንድ ኤሚሬትስ ከሚገኝ ኩባንያ ጋር ተፈራርማችኋል።
ገዢው ፓርቲም በጣም የጠበቀ ወዳጅነት ወደዚያ አካባቢ አብዝቷል። እናንተም ከዚያ አካባቢ ኩባንያ መርጣችኋል። ምንድን ነው ይሄ ነገር? ለምንስ ነው የተፈለገው? አንደኛ ከውጭ ንክኪ ለምን ነፃ ማድረግ አልተቻለም? ሁለተኛ አስፈላጊም ሆኖ ከተገኘ ምንድን ነው ወደዛ ወደ ኤሚሬትስ አካባቢ እየተደረገ ያለው ሩጫ የሚልም ነገር እየተነሳ ነው።
ሩጫ አልመሰለኝም፣ እርምጃ ነው እሱ።
እሺ።
መቀለዴ ነበር።
እሺ፣ ችግር የለውም። አዎ። ለተመልካቾች ብርቱካን በጣም ቀልድ የስነ ጽሁፍ ሰው ስለሆነችም ነው። እሺ።
አይ አንዳንድ አባባል እንደዚህ ስለሚገርም ነው።
እሺ።
ሰምቼዋለሁ ከዚህ ቀደምም። በሁለት በኩል ከፋፍዬ ሊየው መሰለኝ። አንደኛ ነገር የምርጫ ቁሳቁስ ከውጪ ንክኪ ነጻ መሆን አለበት። ትንሽ የተጋነነች መሰለችኝ ያንተ አባባል አዱ ነው ንክኪ ነጻ የሚባለው ነገር።
የእኔ አባባል አይደለም፣ የብዙዎች የፓርቲዎች፣ የህብረተሰቡ፣ የተለያዩ ዘገባዎች የሁሉ ጥርቅም ነው።
ማለት ምንድን ነው፣ አሁን ባለንበት ሁኔታ ኢትዮጵያ እየኖርን ከውጭ ነገር ጋር ምንም ሳይነካካ ሊደረግ የሚችል ነገር የለም እና መንግስት ስንት ስንተኛውን ነው በጀቱን በድጎማ የሚያገኘው?
እሺ።
ሌሎችስ እንቅስቃሴዎች በጣም ብዙ ነገሮችን መነጋገር እንችላለን እና ያውም እኛን ማለት ነው። ግን ደግሞ አሁን ባለንበት ሁኔታ ግሎባልም ስለሆነ ብዙ ነገር ምንም ነገር አይነካካ መባል አይቻልም።
አንነካካ ብሎ አይቻልም።
አዎ።
ዋናው ነገር ግን የምርጫው ፍትሐዊነትና እንትን ላይ ምንድን ነው ነው?
ቆይ ልመጣ ነው፣ ወደሱ ልመጣ ነው።
አዎ።
ግን ምንድን ነው፣ አዎ በነገራችን ላይ መነካካት አለመነካካት ትለው እንደሆነ አላውቅም። በጣም ብዙ አጋዦች አሉን። በዚህ ምርጫ የሚያግዙን donor ኦች አሉ። የአሜሪካ መንግስት ያግዘናል፣ አውሮፓዎች ያግዙናል። ሌሎችም ሀገራት እንደዛው፣ የተለያዩ ደግሞ ዓለም አቀፍ NGO ዎችም ያግዙናል።
እሺ።
በቴክኒክም ያግዙናል፣ በገንዘብም ያግዙናል። በሱ ደግሞ በጣም ደስተኞች ነን። ምክንያቱም አንደኛ ያለውን የለውጥ opportunity ስኬታማ እንዲሆን ለማገዝ በዛ ፍላጎት ነው ሁሉም ወደኛ የመጡት። ግን በሌላ በኩል የምርጫ ሂደት የሀገር ሉዓላዊነት መገለጫ፣ የዜጎች ወሳኝነት መገለጫ፣ ዜግነት በቃ ምንም ሳይሸራረፍ ሊገለጽ የሚችልበት ነገር፣ ሀሳብህን ውሳኔን የምትገልጽበት ምርጫ እንደሆነ እናውቃለን።
ምርጫ ነው። አዎ።
ስለዚህ ይሄን ሂደት አጋዦቻችን ሁላ መጥተው እንደፈለጉ ወደዚህ ወደዛ የሚያደርጉት መሆን እንደሌለበትም እናውቃለን እና ባለን ግንኙነት በሙሉ እኛ የምርጫ ሂደታችን ምን መምሰል እንዳለበት፣ የተሳታፊዎቹን በምን አይነት ሁኔታ በፍትሃዊነት ማገልገል እንዳለበት፣ ዜጎች ምን አይነት መብት እንዳላቸው እና ያንን ለማረጋገጥ ደግሞ ምን አይነት ማሻሻያዎች ማድረግ እንዳለብን ቦርዱ ራሱ ነው የወሰነው። ግን ያንን ሁላ ለማድረግ አቅም የለንም፣ ገንዘብ የለንም።
የለም።
ስለዚህ እገዛ እናገኛለን። ያንን ደግሞ በፊት ለፊት የምናስቀምጠው ነገር ነው። So ይሄ በዛ በኩል መጀመሪያ ይቀመጥ። ስለዚህ ምንም አይነት ተጽዕኖ እንዳይኖር እንሰራለን። ወደ ቅድም ወደ አነሳኸው ወደ ግዢው ነገር እንምጣ። ኤሜሬትስ በነገራችን ላይ ኤሜሬትስ መሆኑ ቀርቶ ደቡብ አፍሪካ ሊሆን ይችል ነበረ። የግዢውን የፈጸምነው የመራጮች ምዝገባ የምናከናውንበት ሰነዶች፣ ያንን ሰነዶች ደግሞ ከቦታ ቦታ ስናጓጉዝ አላግባብ የማይመለከታቸው የግለሰቦች እጅ እንዳይገባ፣ ደግሞ ቢያገኙት በአጋጣሚ ደግሞ እንዳያባዙት፣ ቢያባዙት የኛ የሆነውና authentic የሆነውና ያልሆነው እንዲለይ፣ ከዚህ በፊት የነበሩት ደግሞ የምርጫ ቁሳቁሶች ላይ ያየናቸው ችግሮች እንዳይኖሩ ከፍ ያለ ስታንዳርድ ለመጠቀም ብለን ውጭ አድርገናል። አንደኛው ምክንያታችን ይሄ ነው። ሁለተኛው ደግሞ ምክንያታችን እንደምታውቀው የተቋሙ ማሻሻያ እየተደረገ ቆይቷል። ጎን ለጎን ደግሞ ለምርጫ እየተዘጋጀን ነው። ይሄ ህትመት መደረግ ያለበት እንግዲህ ለ50 ሺህ ገደማ ለሚሆኑ ጣቢያዎች፣ ለ50 ሚሊዮን ለሚደርሱ መራጮች ምዝገባ ልናከናውንበት የምንችለውን ቁሳቁስ በዚህ አጭር ጊዜ ውስጥ አትሞ የሚሰጠን የሀገር ውስጥ ማተሚያ ቤት እንደሌለ ስላወቅን ነው። ከዚህ በፊት የተደረጉትን ህትመቶች እንዴት እንደተከናወኑ አጥንተናል። እኔ ኃላፊነት ከወሰድኩኝ ጊዜ ጀምሮ ይሄንኑ ስናጠና ነው የቆየ ነው።
በፊት የነበረው ሂደት በነገራችን ላይ logistics wise ቀላል ነበረ ለምርጫ ቦርዱ። ምክንያቱም ፉክክሮቹ አነስተኞች ናቸው አይደለ? አነስተኛ ፉክክር ሲሆን የዝግጅት መጠን አነስተኛ ነው፣ manage ለማድረግም ትንሽ ቀለል ይላል።
አነስተኛ ነው የሚሆነው፣ ትንሽ ነው።
እንደዛም ሆኖ በፊት የነበረው ምርጫ ቦርድ ቁሳቁሶቹን የት ያሳትማል? ብርሃንና ሰላም ወይም ንግድ ወይም እንደዚህ አይነት ማተሚያ ቤቶች ያሳትማል። በጊዜ የማድረስ በጣም ከፍተኛ ችግር ነበረው፣ ከስታንደርዱ ከጥራቱ ውጭ ሁላ ብትመለከተው ማለት ነው። ስለዚህ በዚህ ጊዜ ውስጥ ይሄን ያህል አድርግልን ብለን በጊዜ ሊያደርስልን የሚችል አካል ባለማግኘታችን ውጪ ህትመቱ እንዲደረግ ወሰንን።
የለም።
እኛ ምርጫ ቦርድ ግን ሲወስን ኤሜሬትስ ይደረግ፣ ደቡብ አፍሪካ ይደረግ ወይም ደግሞ anywhere አሜሪካ ወይ እንግሊዝ ብሎ አልወሰነም። ውጪ ይደረግ ብለን ስንወስን ምንድን ነው የወሰንነው? Partner ኦቻችን እነዚህ የሚያግዙን አካላት አንድ ሁለት ሀገር አይደለም። በነገራችን ላይ UK አለ በጣም ለሰፊውን ገንዘብ contribute ያደረገው፣ ስዊድኖች አሉ። እነዚህ ሁላ የእነሱን ገንዘብ ደግሞ manage የሚያደርገው UNDP ነው፣ የተባበሩ መንግስታት የልማት ፕሮግራም የምንለው ማለት ነው።
ፕሮግራም
ይሄ ፕሮግራም አቅምን ይህን በተመለከተ አቅም ሲባል የህትመት አቅምን እና ደግሞ security ንም ጭምር የህትመቱ በትክክል መጠበቁን አስመልክቶ እኛ ምርጫ ልናደርግ ነው ከማለታችን በፊት ዓለም ላይ በሙሉ እንደኛ አይነት የሚታገዙ ሀገሮች ጋር አብረው ስለሚሰሩ የሚሰሩበት አሰራር ለነዚህ ከኛ በላይ እኮ ገንዘባቸውን የሰጡት እነዚህ ሀገሮች ዝም ብለው አያዩም።
አለ።
በነገራችን ላይ በትክክል መሰራቱን፣ ውድድሩ በትክክል መፈጸሙን፣ አቅም ካለው አካል መደረጉን፣ security መጠበቁን እነሱም ያያሉ። እኛ እንደ ምርጫ ቦርድ የምንፈልገውን ጥራት ወሰንን፣ የምንፈልገውን ጊዜ ወሰንን።
ጥራት ነው እናንተ
ከዛ በኋላ ውድድሩ ተፈጽሞ አበቃ።
አሸነፈ
ኦ ዱባይ ነው ተባልን። አይ ዱባይ apparently በማነው ስሙ በአገር ለአገር በሚደረገው ግንኙነት በጣም ጠበቅ ያለ ግንኙነት ስላላት እዛ ማድረግ የለብንም ብለን ያንን የማየት ግዴታ የለብንም እንደ ምርጫ ቦርድ።
ግዴታ የለባቸው።
ግን ይሄ እንደዚህ እንደ ሀሜት ያው አየር ላይ እንደሆነ ሰምቻለሁ።
እሺ እሱ የአጋጣሚ ይሁን የአጋጣሚ ይሁን። ነገር ግን እውነት አሁን እርስዎ የሚሏቸው በ UNDP በኩል የሚመጡት ሀገራት ዝም ብለው አያዩም የሚል ነገር ስላነሱልኝ ነው። ያን ነገር በተግባር ላይ መዋሉን በትክክል ያረጋግጣሉ፣ ይፈትሻሉ። ዝም ብለው አይደለም ገንዘባቸውን የሚሰጡን ያሉት እና ዝም ብለው ማያዩት እኮ ለጽድቅ ነው ወይ? በእርግጥ እነዚህ አካላት የሚያግዙን እዚህ ምርጫ ላይ ተሳትፎ ያላቸው ሀገራት ሁሉ በእርግጥም በትክክለኛው አግባብ ኢትዮጵያ ዴሞክራሲያዊት ሀገር እንድትሆን ብቻ ነው ወይስ ሌላስ ፍላጎት አላቸው? ያለ ሰጥቶ መቀበል ወይም ያለ አንድ ያለ ራሱ ጥቅም በእርግጥ ለእኛስ አስተዋጽኦ ለማድረግ የሚመጡ አካላት ናቸው ሁሉም ብለው እርስዎ ከነበሩት ልምድ ዓለም አቀፍ የምርጫም ይሁን የፖለቲካ ላቅ ያለ ተሳትፎ አሉትና ከዚህ አኳያ አሁን እርስዎ እንደሚሉኝ የኤሚሬትስን አጋጣሚ ነው እንበል፣ ሌሎች ሀገራት የሚያግዙን እና አሜሪካንም እነ እንግሊዝን የመሳሰሉትን ጨምሮ ሌላ ፍላጎት ሳይኖር ነው ወይ ሌላ የፖለቲካ አጀንዳ እስከጀርባቸው የለም የሚል ማረጋገጫ እንደ ምርጫ ቦርድ መስጠት ይችላሉ?
ይኸውልህ ከምርጫ ቦርድ ኃላፊነቴ አውጥተህ የ international relation analysis እንዳደርግ አትጠብቀኝ። ማለት ነው ማንም ሀገር ዝም ብሎ ስለተዋደድን ገንዘብ ይሰጣሉ ብለህ theoretically ብትጠይቀኝ አይ አይሰጥም እላለሁኝ።
እሺ
ሰጥቶ በመቀበል ነው የሚሰራ ሁሉ ነገር በሚለው አዎ እልሃለሁ።
እሺ
እነዚህ ሀገሮች ግን እኛ ጋር ሲመጡ የምንሰጣቸው ነገር የለም የለንም ማለት ቢጠይቁን የምንሰጣቸው ነገር ቢጠይቁንም አንሰጣቸውም፣ ግን ያለም አይመስለኝም። ነው ከሌን አሸናፊ አድርጉልን ነው የሚጠይቁን ወይስ ምን? እሱ የሚታሰብ ነገር አይደለም። ከዛ ውጭ የምንሰጠው ነገር የለም። እኛ ካርድ መቁጠር ነው ስራችን ነው። ግን እንደው ሰፋ አድርገህ ካሰብከው በጣም እንደው አጠቃላይ የአገር ላይ ዓለም ላይ የምናየውን dynamics ካሰብከው እኛ ሀገር ሰላም ቢሆን፣ እኛ ሀገር ዴሞክራሲ ቢኖር ሌሎች ቦታ ላይ የሚያደርጓቸው ግንኙነቶች ይሳኩላቸዋል ብዬ ነው የማምነው። እነዚህ ሀገሮች እንደሱ ብለህ analyze ታደርገው ልታየው ትችላለህ። የእኛ ሀገር ሽግግር፣ የፖለቲካ ሽግግር ቢሰናከል የሚደርስባቸው ችግርና ጉዳት ቀላል ነገር እንደማይሆን ምንም ግልጽ ነው።
ሀገሪቷ ላይ ካላት የአፍሪካ ውስጥ ካላት ሚና፣ የምስራቅ አፍሪካ ላይ ካላት ብዙ ነገር ማለት እንችላለን። ግን ያ የኔ ስራ አይሆንም። የትኛው ሀገር ለምንድን ነው ይሄ ማነው ምርጫ እንዲሳካ ይፈልጋል? የማረጋግጥልህ ነገር የእኛ አጋዦች በሙሉ ምርጫው እንዲሳካ ይፈልጋሉ። አብረን የምንሰራውም የምናደርገውም እኛ በሰጠናቸው፣ እኛ በጠየቅናቸው መሰረት የሚያግዙን እንዲሳካ ነው እንጂ እንዳይሳካ የሚሰራ አጋዥ የለንም። እና ለምን እንዲሳካ ይፈልጋሉ የሚለው ጥሩ መልክ እንዲኖራችሁ ነው ብዬ፣ በቃ ኢትዮጵያ ጥሩ ስም እንዲኖራት ነው ብዬ አላምንም። ግን in general የሀገር ሰላም፣ የሀገር ዴሞክራሲ፣ የሀገር ምን ሌሎች ቦታዎች፣ ሌሎች የጋራ ግንኙነቶች ላይ የሚኖራቸውን ነገር እነሱ
ቀደም ሲል ያለንበት ተጨባጭ ሁኔታ ሀገራችን ዝግጁ መሆኗን ያረጋግጣል
ዝግጁ መሆን አለባት እኮ አይደል?
አለባት እና ናት ወይ? አሁን ከዚህ ነበረ መጀመር ያለበት አይደል?
አዎ፣
ናት አሁን
ይኸውልህ እሱን የማረጋገጥ ኃላፊነት ነው ብንችል ደስ ይለኛል እንደ ምርጫ ቦርድ እንደው ግን የኛ አቅማችንም አይደለም ኃላፊነታችንም አይደለም።
አይደለም
የሰላሙን ሁኔታ ማረጋገጥ ሙሉ በሙሉ ማለት ነው። ግን በመንግስት በኩል ያ commitment እንዳለ ነው የምናውቀው። ዝግጅትም እንደጀመሩ ነው የምናውቀው። More ያላቸውን ዝግጅት ምን አይነት ሰላምን የማስፈን፣ ሰው በነጻነት እንዲመርጥ ሊያደርግ የሚችል ሁኔታ ለመፍጠር በዝርዝር ወደፊት ራሳቸው የሚያሳውቁት ይሆናል። እኛ ግን ከነሱ የምንጠብቀው፣ ከመንግስት የምንጠብቀው ኃላፊነት አለ። የፌዴራል መንግስቱም የክልል መንግስታቱም ህግን ከማስከበር አኳያ፣ የመንቀሳቀስ መብትን፣ የፖለቲካ እንቅስቃሴ ማድረግ መብትን ከማረጋገጥ አኳያ ያላቸውን ግዴታ በተሻለ ሁኔታ እየተወጡ እስከ ምርጫው ጊዜ ድረስ የተሻለ ሁኔታ አብረን እንፈጥራለን ብዬ አምናለሁኝ።
የሚል ግን እኮ የሀገሪቱ ጠቅላይ ሚኒስትር ሰሞኑን ለፓርላማ ንግግር ሲያደርጉ ወይም ለቀረበላቸው ጥያቄ ማብራሪያ ሲሰጡ እቺ ሀገር መቼ ሰላም እንደምትሆን ማንም አያውቅም፣ እኛም አናውቅም አይነት ነገር ነው መልስ የሰጡት። እና በአደባባይ በተለይ ከዚህ ከፓሪስ ስምምነት አኳያ የትም ምርጫ የሚካሄድበት ሀገር ላይ አንድ መንግስት ለመራጩም ለተመራጩም ሊሰጥ ከሚገባው ዋስትና አኳያ ይሄ የእሳቸው ንግግርም ደግሞ እንደገና በዚህ ሰዓት ላይ ሲደመጥ ሀገሪቷ ዝግጁ ናት ወይ የሚለው ነገር ጥያቄ ውስጥ ስለሚወድቅ ነው ያነሳሁት።
እውነቴ ነው ስሜነህ፣ ጠቅላይ ሚኒስትሩ በምን አይነት አግባብ ምን ለማለት ፈልገው እሱን እንዳሉ እኔ ሙሉውን ነገር አላየሁኝም
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
እና የእሳቸው communication ክፍል ቢጠየቅ ማብራሪያ ቢሰጥበት መልካም ነው።
ወይ ጥሩ
ግን ምንድን ነው፣ ሁላችንም እዚህ ሂደት ውስጥ የምርጫው ሰላማዊነት እንዲረጋገጥ ምርጫ ቦርድ ማድረግ ያለበትን፣ መንግስትም ፖለቲካ ፓርቲዎቹ ማድረግ ያለባቸውን ነገር አለባቸው። ግን እኔ የምልህ ከዚህ ጋር በአጠቃላይ ጉዳዩ የሚመለከታቸው አካላት በሙሉ ፓርቲዎችም፣ ሌሎች ምንድን ነው የምትሏቸው አክቲቪስትም ሊሆን ይችላል፣ የሀሳብ ሰጪ በተለያየ ሁኔታ የህብረተሰብ ክፍሎችን የሚመሩም ሰዎች መጠየቅ ያለባቸው ነገር የሚመስለኝ ምንድን ነው፣ ምርጫ ካላደረግን እዚህ ሀገር ምንድን ነው የምናደርገው?
አካላት
ምርጫ ይደረግ የሚል ነገር አስተያየት ሲሰጥ እኔ መጠየቅ ያለበት ሁሉም ሰው የሚመስለኝ ምርጫ ካልተደረገ ምንድን ነው የሚደረገው?
ገብቶኛል። ግን
ምንድን ነው ስሜነ የስልጣን ቅቡልነት ወይም legitimacy የምትለው በታሪክ ውስጥ በተለያየ ሁኔታ እየመጣ ቆይቷል አይደለ? አሁን እኛ ሀገር እግዚአብሔር ስለላከኝ ነው ብለው ንጉሱ ገዝተዋል።
የተወሰነ ሰው አዎ ልኳቸው ነው፣ ጸጉራቸው ቢጎድል እኮ አገሪቷ እንዴት እንቀጠቀጣለች ብሎ አስቦ በውስጡ ተቀብሎ ሰርቷል ለተወሰነ ጊዜ አይደል? አሁን ሌላ ቦታ ነን ያለ ነው። ስልጣንን ማረጋገጫ ወይም legitimize ማድረጊያ አንድ ሰው የመንግስትን ማሽን አንስቶ እኔ ስርዓትን የማስከበር፣ ህግን የማስከበር፣ እንዲህ የማድረግ መብት አለኝ ብሎ በእኛ ላይ ሲሰለጥን ማለት ነው። ያንን ቅቡልነት ከየት ሊያመጣ ነው ምርጫ ካልተደረገ?
ልክ እኮ ነው። ግን ምርጫ የሚደረገው ለሀገር ነው፣ ተወደደም ተጠላ አይደል? ያን ቅቡልነት ለማምጣት ሲባል የሚደረግ ምርጫ ግን በተገቢው ቦታና በተገቢው ጊዜ በተገቢው ሰዓት ካልሆነ፣ ለቀውስ ምክንያት የሚሆን ከሆነ፣ ህግን እኮ ለሀገር ሰላም ማዋል እንጂ ህግን ስለ ህግነቱ ብቻ ለማክበር ተብሎ የሚደረግ ነገር እንደገና ሌላ ጣጣው ወይም ደግሞ ፍንጩ የሚያሳየው ያን ሆኖ ሳለ ማድረጉ ጎጂነቱ ካመዘነ ምንድን ነው ችግሩ?
አዎ ልክ ነው። ለሀገር ነው።
ሌሎች አማራጮችን ማየት አይቻልም ወይ ነው?
ምን አማራጭ አለ ነው እኔ ጥያቄ እኮ። አማራጩ ምንድን ነው? በተለይ እንዳልኩ አሁን ሀገር ኢትዮጵያ ሀገራችን አለች አይደል? ኢትዮጵያ ሀገራችን ሉዓላዊነቷ integrity ዋ ተጠብቆ ዜጎቿ ሰላማቸውን አግኝተው ሀሳባቸውን ገልጸው የሚፈልጓቸውን ፍላጎቶቻቸውን የተሻለ ዘመን ለማየት ጥረታቸውን የሚያደርጉበት እንዲኖር አንዱ ምሰሶ እንግዲህ
እሺ፣ ምርጫ
የመንግስት ስልጣን ነው።
ስልጣን ነው
So ያ የመንግስት ስልጣን ቅቡልነቱን ማግኘት አለበት።
ማግኘት አለበት።
ለዛ እኮ ነው በተለያየ ጊዜ ብዙ አይነት ተቃውሞች ያየነው አይደል? እዚህ ሀገር ሰዎች የታሰሩት፣ የተፈቱት። ባለፈው ምርጫም አድርገን ገና 5ቱም ዓመት ሳያበቃ ብዙ ወጣቶቻችን አደባባይ ላይ ወጥተው ላየነውም ለውጥ ምክንያት የሆነው ያ ስልጣን ትክክለኛው ማረጋገጫ ስላላገኘ ነው። ስለዚህ ማንኛውም ሰው በዚህ ሂደት የሚሳተፍ ሰው ያ ስልጣን ማረጋገጫውን እንዲያገኝ ማስቻል አለበት። ስልጣኑን የግድ መያዝ የለበትም። ማንም የያዘው ማንም ያንን ቅቡልነት ከህዝብ እንዲያገኝ ማስቻል አለበት። አንድ ጊዜ ያንን ማድረግ አለብን። ያንን ነው political transition የምንለው። ስለዚህ ሌላ ምን አማራጭ አለን?
ለምሳሌ ያለ አማራጭ እኔ ልናገር፣ ምን አይነት አማራጭ ወስዶ ነው የአዲስ አበባ ምክር ቤት የስልጣን ዘመኑ አልቆ አዲስ አበባ ዛሬም መንግስት አላት ወይም አዲስ አበባ ባለቤት አለው በህግ ስልጣን የተሰጠው ተብሎ ነው የሚነገረው። ነገር ግን የስልጣን ዘመኑ አብቅቷል። ለምን ሆነ ሲባል እንደነዚህ አይነት ነገሮችን ታሳቢ በማድረግ ነው። ለፌዴራልም ሲሆን በዚህ መልኩስ ማድረግ አይቻልም ወይ? እዚህ ጋር ሌላ እዛ ጋር ሌላ ለምንድን ነው? ብዙ እንትኖች የስልጣን ዘመናቸው አልቆ በዚህ አግባብ እንደዚህ ሲሄድ እናያለን። ሌሎች ሀገራትስ ላይ እንደዚህ አይነት ተሞክሮ የለም። በእርግጥ ሁሉም ሀገራት ተሳክቶላቸው የጊዜ ሰሌዳቸውን ጠብቀው ስላደረጉ ነው ወይ እንደ ሀገር የቀጠሉት የሚለው አብሮ መታየት አይችልም? ልምድ የለም?
ስሜነ ይህ ነው። አሁን የአዲስ አበባን ጠቅሰሃል። ክልሎችም ላይ ስለ ፕሬዚዳንቶቻቸው አመራረጥ ያደረጓቸውን ነገሮች እያሰብክ ይመስለኛል። ሌሎችም ምሳሌዎች ሰጥተሃል እና የምር ለሀገራችን እንደሱ አይነት ad hoc ወይም ደግሞ ጊዜያዊ ነገር ነው የምናስብላት እና ዛሬ ማለት ነው ሁላችንም መንግስትም፣ ተቃዋሚውም፣ ሚዲያም፣ እከሌም እከሌም ዘላቂ የሆነ ቅቡልነት ወይም legitimacy የሚመጣበትን መንገድ መፈለግ እየቻልን አይ ጊዜያዊ የሆኑ መፍትሄዎች ማለት ነው። የአዲስ አበባ ምርጫ ያልተደረገበትን ምክንያት እናውቃለን። ከዛ ሊደረግ ሲል ችግር ውስጥ ስንገባ አስተዳደር መቀጠል ስላለበት እንደዚህ ያደረግን። So ኦሮሚያም እንደዛ ቢሆን፣ አማራም እንደዛ ቢሆን፣ ፌዴራሉም እንደዛ ቢሆን እና ያ የተሻለ ቀን ነው አይደለም? የተሻለ ቀን አይደለም፣ አይደለም።
ጥሩ እኮ ነው እርስዎ የሚሉትማ ቢሆን የትኛውም አንድ ለሀገር ያስባለሁ የሚል ዜጋ በጣም የሚመኘውና የሚፈልገው ነው። እርስዎ አሁን እንደ ምርጫ ቦርድ ብቻ ሳይሆን እንደ ሰው በሰፈሩ በአካባቢው ከጓደኞቹ ጋር ሲንቀሳቀሱ በእርግጠኝነት ከዚህ ከምርጫው ጋር በተያያዘ እንደው ያልተጨነቀ ማህበረሰብ ማግኘት ይቻላል ብዬ እኔ አላስብም።
ልክ ነው፣ ልክ ነው።
እኔ እሱን ግምት ውስጥ ከትቼ ነው ለምን ያ ሰው ተጨነቀ፣ ቀጥሎ የሚመጣው ነገር ምክንያቱም አሁን በፓርቲዎች ብሔራዊ መግባባት ባልፈጠሩበት ሁኔታ ላይ እርስዎ ጋር እንኳን ቀደምም ሲል ነግረውኛል። በቀን ውስጥ አምስት ስድስት አቤቱታ ነው የሚመጣው። መነጣጠቁ ከስያሜ ጀምሮ ውዝግብግብ ያለ ሁኔታ የተደበላለቀ ነገር ነው የምናስተውለውና በሰላም መካሄድ እንደው ብሎልን ረድቶን እሱ እንኳ ቢካሄድ አንዳንድ የምንሰጋቸው ሁኔታዎች ተቃለው እንኳ ቢሆን ውጤቱን በራሱ ሌላ አሁን ባሉበት ሁኔታ በተራ ነገሮች ያሉ ግጭቶችን እያስተዋል ከውጤትም አኳያ ቅቡልነት ከመስጠትም እንደዚህ ለጸብ የሚጋብዙ ነገሮች ሊነሱ እንደሚችሉ ግምት ውስጥ ከመክተት ነው ብዙ ሰዎች የሚሰጉትና ሕግን ለማክበር ተብሎ ስጋትን የሚጨምር ነገር ላይ መግባቱ ይሄን ያህል አስፈላጊ ነው ከሚል አንጻር እንጂ እርስዎ ያሉት ነገር እኮ ልክ ነው፣ ሁሉም የሚመኘው ነው።
ያ እምልህ የኢትዮጵያ ዜጎች ምኞት ነው። ልክ ነው። እኔ እረዳለሁ። ስጋታቸውንም በደንብ ነው የምረዳው። ግን ከህይወቱ ጋር ቀን ከሌሊት እየታገለ የሚኖር ዜጋና ሂደቱን ደግሞ በብዙ መንገድ shape affect ማድረግ የሚችል ሌሎች ተዋናዮች እኩል አይደለም። ይህንን ሂደት ወደ ተሻለ መንገድ ምኞታቸውን ወደ እውንነት ለማስተላለፍ የሚችሉበት አቅም ማለት ነው አይደለ? So ቅድም እንዳልከው አሁን የፖለቲካ ፓርቲዎች መካከል የሚፈጠሩት ችግሮች አሉ። ፖለቲካ ፓርቲዎቹ ራሳቸው ሲሄዱ የሚያጋጥማቸው ነገር አለ። በህግ አስፈጻሚው በኩል የሚያጋጥም አለ። እነዚህ ጋር በሙሉ አቅምና ስልጣን በተለያየ ሁኔታ አለ አይደለ? አንዳንደኛው formal የሆነ በጠመንጃ የታገዘ በመንግስት ማለት ነው ስልጣን አለ። ሌላው ጋር ደግሞ informal የሆነ የተሰሚነት ስልጣን አለ። እና ያንን ስልጣናችንን ይሄ የዜጎቻችን ብዙ ጊዜ ፈልገው ያጡትን የራሳቸውን መንግስት የማቋቋምና legitimate የሆነ መንግስት የማቋቋም መብት እውን እንዲሆን ወደዛ መጠቀም ይችላሉ፣ መጠቀምም አለባቸው። ገብተዋል። ግን አሁን ያ ስላልሆነ፣ ያን እያደረጉ ስላልሆነ፣ የተለያዩ ችግሮች በዚህም በዛም ስላየን አይ ምርጫው ቢመጣ አስቸጋሪ ሁኔታው ስለሚሆን ወደ ጎን እናድርገው እስቲ ለጊዜው ብንልም እኮ እነዚህን ችግሮች እየፈጠሯቸውም እያባባሷቸውም ያሉት ኃይሎች ምርጫ ከፊታችን ገለል ስላለ ብለው የሚተውት አልመሰለኝም። እና የእነዛን ችግሮች ላይ መፍታት የኛ ኃላፊነት አይደለም እንደ ተቋም።
አይደለም።
ግን actor ኦቹ ወይም የሚመለከታቸው አካላት በሙሉ እኛው መካከል ነው ያሉት እና በደንብ ከታሰበበት እና ችግሮቹን ደርዝ በደርዝ አድርጎ ለመፍታት ከተሞከረ ያለው ደግሞ አቅም እኛው ጋር ነው ያለው። ስለዚህ ምርጫውን ሁላችንም ለማድረግ ወደዛ gear እናደርግ፣ ወደዛ እናቅድ፣ ወደዛ እንሄድ፣ እንተባበር፣ ኃላፊነታችንን እንወጣ። ያን ያህል ምንም ላይፈታ የምንድን ነው የተወሳሰበ የሚባል የለም።
ነው።
በጎ ፈቃደኝነት እስካለ ድረስ ኃላፊነትን ለመወጣት።
ግን ፓርቲዎቹ ከእናንተ ጋር እያደረጉ ከሚገኘው ውይይት በተለያየ መልኩ እናንተ ለዚሁ ስራ ሲባል የተለያዩ የጋራ መድረኮችን እየፈጠራችሁ እየተወያያችሁ እየተነጋገራችሁ ነው። እነሱም ደግሞ በራሳቸው ጊዜ ምርጫን በተመለከተ እናንተ ጋር በአቤቱታ መልክም በተለያየ መልኩም በቅሬታ መልኩ የሚመጡበት ሁኔታ አለ። እነዚህ ሰነዶችና ግንኙነቶች ግን አሁን ባለው ተጨባጭ ሁኔታ የሚያሳዩት እርስዎ የሚሏትን ሀገር ለመፍጠር የሚያስችል ሰላማዊ ዝግጁነት ወይም ቁርጠኝነት ሳይሆን በውሃ ቀጠነ ችግር ለመፍጠር መነሳሳትን፣ በቃ በተገኘው አጋጣሚ ፕሮግራም ስለሌለኝ፣ ፖሊሲ ስለሌለኝ፣ ቅቡልነት ስለሌለኝ ተሸነፍኩን ሳይሆን እንደዚህ አድርጎኝ እንደዚህ ብሎ ለአቤቱታና ለጠብ ለሚዳርግ አይነት ነገር የተነጣጠሩ አካሄዶች ናቸው የሚመስሉት። ከሱ አኳያ ምርጫ ቦርድም እኮ አንዳንድ ጊዜ ይመኛል እኮ የዚህ የታሪክ አካል መሆን፣ ሰላማዊ ምርጫ በማካሄድ፣ ፍትሐዊ ምርጫ በማካሄድ በታሪክ መዝገብ ላይ እናንተም መስፈር እንደምትፈልጉ ጥያቄ የለውም። ሰዎች ስለሆናችሁ፣ ሀገራችሁን ስለምትወዱ። ነገር ግን አክተሮቹ የሚያሳዩት ነገር ደግሞ የእሱ ታሪክ አካል እንዳትሆኑ በሚያስችል መልክ ስለሆነ እንደሱ አይነቱ ነገር እንዴት ነው ሊሆን የሚችለው ብዬ እኮ ነው።
ስሜ ምንድን ነው ምርጫ ቦርድ ይመኛል እኮ አይደለም ማለት እኛ እኮ በመመኘት አይደለም። ምርጫ ካላደረግን ምን ልናደርግ ነው? ገብቶሃል የምልህ let's say አሁን ቴሌኮም ስልክ እንድናወራ አገልግሎት ካልሰጠን ቴሌኮም አይደለም አይደለ?
አይደለም።
ወይም ሌላ አንዱንም ኤጀንሲ እንደዛ ብትወስደው እና እኛማ ምርጫ ነው የምናደርገው።
እሺ። ስለዚህ ምርጫ ቦርድ ምርጫ ማራዘም ሳይሆን ምርጫ ማካሄድ ነው ስራችሁ።
የምኞት ጉዳይ እኮ አይደለም። ምርጫ ካላደረግኩ ታዲያ እኔ እቁብ።
ምን እሺ።
ከዛሽ ጋር ትንሽ ተያይዛ የምትነሳው ነገር እንግዲህ አንዳንድ ጊዜ አንድ ንግግር ወይም የፖለቲካ ገለጻ really የምረጡኝ ዘመቻ ነው ወይስ በመደበኛ ጊዜ የሚደረግ ከህዝብ ጋር የሚደረግ ውይይት ነው የሚለውን ነው ፖለቲካ ፓርቲዎች እንዲህ እንትን ሊያደርጉት የሚሞክሩት። ግን በአጠቃላይ የኔ ፓርቲ እንደዚህ እንደዚህ መመረጥ አለበት ምረጡን አይነት ይዘት ያለው ቅስቀሳ መደረግ የለበትም። እሱን ለፓርቲዎቹ ማሳወቀናል። አሁን በአጭር ጊዜ ውስጥ ደግሞ more ተጨባጭ በጥልቀት ተመልክተን ንግግሮቹን፣ ይዘቶቻቸውን የሁሉንም ማለት ነው። አንደኛው ላይ ብቻ ደግሞ መተን ሌላኛውን ስላልታየ ብቻ ማምለጥም የለበትም፣ ፍትሐዊነቱን ማካተት ስላለብን ማለት ነው። ግን በአጠቃላይ ለፓርቲዎቹ ይሄን ተቀባይነት እንደሌለው ነግረናቸዋል። አሁን ደግሞ more እያጣራን እያንዳንዱን ነገር እያወጣን ይሄኛው ፓርቲ እንዲህ ማለቱ፣ ይሄኛው ፓርቲ እንዲህ ማለቱ ወደሚለው በአጭር ጊዜ ውስጥ እንመጣለን።
እሺ፣ ሌላ ከሚነሳው ምርጫ ቦርድ ላይ ከሚነሳው ቀደም ሲል እንግዲህ በተለያየ መልኩ ያው እርስዎም ነግረውኛል፣ monitoring እንትናችሁ ገና አቅም እየተገነባ ስለሚሄድ የሚቀጥለው ላይ የተሻለ ሊሆን ይችላል። ግን ብዙ ይሄንን መቼም በእርግጠኝነት ልትሰሙት ልታውቁት ትችላላችሁ። ከብልጽግና ፓርቲ ጋር ተያይዞ ምርጫ ቦርድ ላይ ከሚነሱት ወቀሳዎች መካከል አንዱ ብልጽግና ፓርቲ ፓርቲ የሆነበት መንገድ በራሱ ችግር ያለው፣ የምርጫ ቦርድን ሕገ ደንብ የጣሰ፣ የራሱንም የፓርቲውን ሕገ ደንብ የጣሰ፣ ጉባኤ ሳያደርግ መሪውን የመረጠ፣ የነበረው እንትንም እንዲከስም ያደረገበትን መንገድ ሕገወጥነት በስፋት የታየበት፣ ስለዚህ ምርጫ ቦርድ ጋር ያለው ግንኙነት ጥርጣሬ ላይ የሚጥል ነው የሚል ክስ በተለያየ መልኩ በተለያዩ ሚዲያዎች፣ ይሄ መቼም በእርግጠኝነት ምናልባትም በአቤቱታም ጭምር እርስዎ ጋር ሊደርስ እንደሚችል ገምታለሁና ይህን ማጥራት ከምርጫ ቦርድ ይጠበቃል። በዚህ አጋጣሚ ስንገናኝ አይደል? አዎ፣ እሺ።
አዎ ልክ ነው። በደንብ ግን በአቤቱታ አልደረሰም።
አልደረሰም።
አዎ ማንም እኛ ጋር መጥቶ አላግባብ ነው ይሄ ፓርቲ እየተመዘገበ ያለው ብሎ ክርክር ያመጣ የለም።
እሺ። ግን ለምርጫ ቦርድ ክስ አቅርበናል። በተለይ ካልተዋ ወይም የውህደቱ የዚህ የብሔራዊ ድርጅቶቹ አንድ አካል የሆነው ፓርቲ ወይም አብሮ ከብልጽግና ጋር ያልተካተተው አቤቱታ አቅርበናል የሚል በራሱ ሚዲያ ላይም ስለሰማው ነው። ዞሮ ዞሮ ባይቀርብም ቢቀርብም እሺ፣
አይ አቤቱታ መመዝገብ የለበትም ብልጽግና ብሎ አላቀረበም።
እሺ፣
ደግሞ ኢህአዴግ ውስጥ ስለነበረ ማለት ነው።
እሺ፣ አዎ፣ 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 አዎ፣
I'm sure ህወሓትን የጠቀስክ ስለመሰለኝ ነው። ህወሓት ማን ነው ኢህአዴግ መፍረስ አልነበረበትም ብሎ አላቀረበም። እኛ ጋር ያቀረበው አቤቱታ ኢህአዴግ ስለፈረሰ ይሄንኑ አውቃችሁ ንብረት አካፋፍሉን ብሎ ነው ያቀረበልን እንጂ መመዝገብ የለበትም በሚል ከሱም ሆነ ከሌሎች ብሔራዊ ፓርቲዎች አልቀረበም።
እሺ፣ አዎ፣ የሚል ነው። እሺ፣ አቤቱታ አልቀረበም። እሺ፣
Okay, so የብልጽግና ሲመዘገብ 8 ቀድሞ የነበሩ ፓርቲዎች በእኛ በኩል ሰርቲፊኬት የነበራቸው 8ቱም ጠቅላላ ጉባኤ አድርገው እኛ ማንነታችንን አጥተን ለመፍረስ ወስነናል፣ አብረን ደግሞ ብልጽግና የሚባል ፓርቲ ለማቋቋም ወስነናል። ፕሮግራሙም ይሄን ይመስላል፣ መተዳደሪያ ደንቡ ይሄን ይመስላል። በጊዜያዊነት ደግሞ በፊት የነበሩት ሊቀመንበርና ምክትል ሊቀመንበር ይመሩናል፣ በጊዜያዊነት ስራ አስፈጻሚ እንዲደራጃል ብሎ ዝርዝር ነገር አምጥቶ አስገብቶ ነው የተመዘገበው። አሁን ስሜን እኔ ደስ የሚለኝ የነበረው እያንዳንዷን ነገር አንድ ባንድ ብታመጣት እና በሷ ላይ በመልስ ነው። አሁን ጠቅላላ ጉባኤ አላደረጉም ለተባለው እንዳልኩት ነው አድርገዋል።
እሺ።
አንዱ ነገር
እንደ ብልጽግና ጉባኤ ማድረግ አይጠበቅባቸውም? ህጉ አያስገድድም?
አይጠበቅባቸውም፣ አያስገድድም።
አዎ፣ አዎ።
ውሁድ ፓርቲዎች ሲዋሃዱ መታየት ያለባቸው በጣም ወሳኝ የሆኑ ነጥቦች አሉ። አንዱ ነገር ምንድን ነው? ያኛው ፓርቲ ልፍረስ ሲል በትክክለኛው ስልጣን ባለው አካል መወሰኑ ነው። በጣም ይሄ አስፈላጊ ነገር ነው። ምክንያቱም በሺዎች በሚሊዮኖች የሚቆጠሩ አባላት ተሰብስበው አንድ ፓርቲ አቋቁመው እያለ አምስት ሰው ስድስት ሰው ነው ያለ ፈቃዳቸው ማለት ነው እንዳያፈርሱባቸው ህጉ protection ይሰጣቸዋል።
አዎ።
ለአባላቱ። ስለዚህ ይሄ አንዱ ነገር ነው፣ ተሟልቷል። ጠቅላላ ጉባኤው ነው የወሰነው። በትክክለኛው ስልጣን ባለው አካል መወሰኑን ማረጋገጥ ያስፈልጋል። ፓርቲዎች ሊኖራቸው የሚገባቸው ሰነዶች በትክክል መሟላታቸውን፣ ዋና ሰነድ ምንድን ነው? ፕሮግራም ነው። ዋና ሰነድ ምንድን ነው?
መተዳደሪያ ደንብ ነው። ይሄንን በአግባቡ አጸድቀው አምጥተዋል። ፓርቲዎች ሲዋሃዱ ልክ የመጀመሪያው ውህደት ላይ ጠቅላላ ጉባኤ ያድርጉ የሚል ስለ ውህደት የሚያወራው የህጉ ክፍል በአስገዳጅነት አያስቀምጥም። ለዛ ነው ይሄ እንትን ያደረገው። ግን በአብዛኛው እንግዲህ አየር ላይ ስለሚኖር እንዲህ አይነት complaints ገና ከመነሻው ዝግጅቱንም ሲጀምሩ በዚህም በዛም ምክንያት ብዙ ተቃውሞ politically በ social media ውም ላይ እንደዚህ ስለሰማን ያንን ከህጉ ጋር የማምታታት አለ። እንግዲህ ያም ተቃውሞ ለምን ተነሳ? እኔ የኔ ስራ አይደለም ወደዛ ገብቶ የመጠየቅ።
ግን የተምታታውንና ምርጫ ቦርድን የተመለከተውን ህገ ደንብ አስመልክተው ለዚህ እኮ ነው ማንሳቴ።
አዎ ልክ ነው፣ ልክ ነው።
አንዱ አሁን ወደፊት ምርጫውን ሊያውክ ወይም ቅድም ስናወራት የነበረችውን ሀገር ከመገንባት አኳያ የጠራ ግንዛቤ ኖሮ በተለያየ መልኩ የሚሰራጩ መወዛገቢያ አጀንዳዎችን ማስቀረት የሚቻለው ሰው ሳይጠራጠር በትክክል ምርጫ ቦርድንም አምኖ መንቀሳቀስ ካለበት እንደዚህ አይነት የሚነሱ ነገሮችን ማጥራት ስለሚያስፈልግ ነው ያነሳሁልዎት።
አይ ጥሩ ነው፣ ጥሩ ነው ማንሳት።
አዎ። እና ብዙ ጊዜ ጉባኤ ሳያደርግ ተብሎ በጣም እናንተ ላይ ክስ በጣም ይበዛል።
እኔ ግን ብዙ ጋዜጠኞች ክስ ያው
ክስ ማለቴ የወረቀቱ ክስ ሳይሆን በየቦታው ይነገራልና ይሄ መራጭ ህዝብ ደግሞ እንደዚህ አይነት ነገር እየሰማ
አዎ ገባኝ። ያው መከሰስ የስራው አካል ነው በነገራችን ላይ ለምርጫ ቦርድ። ምክንያቱም ሁልጊዜም ውሳኔ እንደ ፍርድ ቤት ነው ላለሁ ሰምተኝ ይሆናል እና በውሳኔ የሚደሰት አለ፣ የማይደሰት አለ።
የማይደሰት አለ።
የሚጠናከረው እንዲጠናከር የማይፈልገው ተጠናክሮ ካየው በቃ እነዚህ ነገሮች ሁልጊዜም የሚኖሩ ናቸው።
አዎ።
እኛ ያለን ግዴታ የሄድንባቸውን ሂደቶች ማሳየት ነው። እውነት ለመናገር እኔ ብዙ ጊዜ ጋዜጠኞችን encourage አድርጌያለሁ። ሰነዱ በጣም ብዙ ነው። በነገራችን ላይ የብልጽግና 8 ፓርቲዎች እነሱን ሁላ ተመልክተናል።
ብዙ ነው።
ከዛ በኋላ ግን even ምን ምን ነጥቦችን እንዴት እንዳየን ያመጧቸውን ሰነዶች ላይ ግልጽነት የሌላቸው በኋላ ችግር ሊያመጡ የሚችሉ፣ ለምሳሌ በአብላጫ ድምጽ ሊወሰናል የሚባል ቁጥሩ በትክክል ስላልተገለጸ ማብራሪያ ስጡን ብለን ደብዳቤዎችም የተቀያየርናቸው አሉ። ራሱ ሰነዶቹ ፋይል ተደርገው ተቀምጠዋል። እኔ ጋዜጠኞቹ ራሳቸው ያንን ኮፒ ወስደው የተደረገው ነገር እችኛዋ ነገር መደረግ አልነበረባትም ወይም እችኛዋ ነገር ጎላለች፣ ቦርዱን መጠየቅ ሲገባ አልጠየቅም ቢል በጣም ደስ ይለኛል። ምክንያቱም ይሄ ትልቅ ጉዳይ ነው። በ politically speaking አይደለ ለስንት ዓመት የቆየ ፓርቲ ወደ ሌላ ነገር transform ስላደረገ ማለት ነው። እና እኔ በዚህ አጋጣሚ ጋዜጠኞችን encourage ማድረግ እፈልጋለሁ በቅርበት ሰነዶቹን በሙሉ እንዲያጠኗቸው። እኛ ጋር ምንም ችግር የለም። የግልጽነት
ምናልባትም እዚችው ነጥብ ላይ ብቻ የተመለከተ አንድ የ press conference ተዘጋጅቶ ነገሮችን የውዝግብ መነሻ ሊሆኑ የሚችሉና የምርጫ ቦርድን ታማኒነት ጥያቄ ላይ ሊጥሉ የሚችሉ ጉዳዮች ላይ በእናንተም በኩል እንደሱ አይነት ነገር ማዘጋጀቱ ጥሩ ይመስለኛል።
እሺ።
በተመሳሳይ ከኢዜማም ጋር ተያይዞ እንደዚሁ ቦርዱን ጥያቄ ላይ ሊጥሉ የሚችሉ ወይም ህዝቡን ጥርጣሬ ውስጥ ሊከቱ የሚችሉ ወቀሳዎች ይነሳሉ። በተለይ ከዚህ ከኢዜማ አመሰራረት ጋር ተያይዞ ከኢዴፓ ጋር ተያይዞ የነ አቶ ማናቸው እንዳለ ነው የሚባሉት ወይም የቀድሞ የነ አቶ ልደቱ፣ አዎ፣ የነሱ ጉዳይ ጋር ተያይዞ በተለይ ከዚህ ከኢዴፓ የሄዱት አመራር የነበሩ አንድ አራት የሚሆኑ አካላት በኢዜማ ውስጥ ገብተዋል።
ልደቱ አዳነ።
ነገር ግን ከዚህ በኩል clearance አልወሰዱም። Clearance እንዳልወሰዱ እናንተም ደግሞ ማስታወቂያም አውጥታችሁ ነበረ። ስለዚህ ሁለት ቦታ ላይ ሆነው በሚጫወቱበት ሰዓት ላይ፣ እንደዚህ አይነት መወዘጋገብ ባለበት ሰዓት ላይ ይህን እያወቃችሁና ልክ አይደለም የሚልም አቤቱታ አቅራቢዎች በመጡበት ሁኔታ ለኢዜማ ሰርተፍኬት መስጠታችሁን በአንድ በአድሏዊነት እየተነሳ በተለያየ መልኩ ስማችሁ ይነሳል። ስለዚህ ይህንንም በተመለከተ መጥራት ያለበት ነገር ይኖራል ብዬ ስለማስብ ምንድን ነው የሆነው? በተለይ አሁን ላይ ደግሞ እነዚሁ ሰዎች እናንተም አንድ እንትን ጽፋችሁባቸው ነበር፣ ሁለት ቦታ ላይ መሆን አትችሉም የሚል፣ ነገር ግን ወደ አንዱም ሆነው ለሚመለከተው አካል ወይም ደግሞ ልክ እንዳልነበረ ከታመነበት ንብረትም ያልተመለሰበት እንደዚህ አይነት ነገሮች የውዝግብ ጉዳይ ሆነዋል እና እዚህ ላይ ምንድን ነው የምርጫ ቦርድ መረዳትና ትክክለኛው የነበረው ነገር ምንድን ነው?
አንዳንዱ ጥያቄዎች እኔ ለመረዳት የሚቸግረኛል። አሁን clearance ብለሃል አይደለ? ስሜነ ማን ነው ከየት ነው መውሰድ ያለበት clearance?
ከፓርቲያቸው ከኢዴፓ clearance ያልወሰደ አካል እዚህ ጋር የፓርቲ ሊያውም አመራር ሆኖ መመዝገብ ይችላል ወይ?
ሌላ በነገራችን ላይ እነሱ ሰዎች ማለት ነው አሁን አንተ የምትጠቅሳቸው ኢዴፓ ውስጥ የነበሩ ኢዜማ ውስጥ የገቡት ኢዴፓ ፈርሷል ብለው ነው።
ፈርሷል ብለው ነው።
ኢዴፓ ፈርሷል፣ ሞቷል፣ ስለዚህ ሌላ ፓርቲ ውስጥ ገብተናል ብለው ነው የገቡት። ከገቡ በኋላ እኛ ኢዴፓ አልፈረሰም ብለናቸዋል። አሁን ኢዴፓ አለ በነገራችን፣
እሺ
ግን እነሱ አልፈለጉትም። ለኛ ተረጓጉ። ስለዚህ ለቀውት ሄደዋል። በእነሱ ሀሳብ የሞተ ነው ብለውት ሄደዋል አይደለ?
ሄዱ።
እኛ ደግሞ አለ ህጋዊ ሰውነቱ intact ነው ብለናቸው፣ አይ እንደዛም ሆኖ ኢዜማ ገብተናል ብለዋል። ኢዜማ የፓርቲዎች ውህደት አይደለም እንደምታውቀው። ኢዜማ ከአዲስ ከመሰረቱ የተቆረቆረ አዲስ ፓርቲ ነው። በዛ ፓርቲ ውስጥ ግን በተለያየ ሌሎች ፓርቲዎች በተለያየ ደረጃ በአመራር ሲሳተፉ የነበሩ የፓርቲ ኃላፊዎች፣ የፓርቲ አባላት፣ ሌሎች ፓርቲዎች ውስጥ የነበሩ ሰዎች እንደነበሩበት እናውቃለን። ስለዚህ እንዳልኩት እነዚህ የኢዴፓ ፈርሷል ብለው የሄዱት ሰዎች ኢዜማ ውስጥ አመራርነት ወስደው ነበረ። ልክ ነው።
እሺ
ከዛ ኢዴፓ ደግሞ ይቀጥልልን የሚሉ ሰዎች መጡ።
እሺ
ኢዴፓ ይቀጥልልን ብለው የሚሉ ሰዎች ሲመጡ አዎ መቀጠል ይችላል፣ ምርጫችሁን ማድረግ አለባችሁ፣ ጠቅላላ ጉባኤ በዛ መሰረት ትሄዳላችሁ ብለናል።
አላቸውና
So እነዛኛቹ ሰዎች የሄዱት clearance የምትለው ነገር የፓርቲ አደረጃጀት concept አይደለም፣ ምናልባት የመንግስት መስሪያ ቤት አሰራር ሊሆን ይችላል እና
ገብቶኛል። አይ የእነሱ መተዳደሪያ ደንብ ላይ ስላለ ብዬ ነው። እሺ አንድ እንትን ሲለቅ አዎ፣ ከዛ ማረጋገጫ clearance ማለት ንብረት ማስረከብ የመሳሰሉትን አስፈርሞ መሄድ ነው።
clearance መውሰድ በዛ ምክንያት ፓርቲ መመስረትና በፓርቲ መደራጀት መሰረታዊ መብት ነው። እኛ ነን የምንወስነው። ማለት ተደራጅቻለሁ ብሎ ያለውን ወገን መመዝገብ ግዴታችን ነው።
እሺ ልክ ነው። ጥሩ እኮ መልሰውልኛል።
So በህግም ላይ እንዲህ አይነት በጣም administrative የሆኑ requirement ስለሌሉ ኢዜማ ተመዝግቧል፣ ተመዘገበ።
አዎ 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 ነገሮች እሺ ተመዘገበ።
ሊመዘገብ በነገራችን ላይ ረጅም ጊዜ ነው የፈጀው። ኢዜማ የራሱ ሰነዶች ማሟላት ነበረበት እና ጊዜ ወስዷል።
አዎ አዎ
ለእኔ ለራሴ ከኋላ የመጡም ሌሎች ፓርቲዎች ተመዝግቧል። አሁን በቅርብ ነው የተመዘገበው አይተው እንደሆነ።
አዎ እሺ
አይ ሊመዘገብ አይገባም የሚል አቤቱታ ተቃውሞ ቀርቦ ነበር።
እሺ
አሁን ኢዴፓንን ከሚሉት ናቸውም አመራሮች ለምን ንብረታችንን ይዘውብናል እና ንብረታችንን አላስረከቡም፣ ስለዚህ ይሄንን መብታችንን ይጎዳል ብለው ማለት ነው።
አዎ አዎ አዎ
Okay፣ እነዚህ ሰዎች ንብረት የሚጠይቋቸው በህጋዊ አግባብ ሊኖር ይችላል፣ ላይኖርም ይችላል አይደል?
አዎ
እሱን መጠየቅ በሚችሉበት መንገድ መጠየቅ አለባቸው። አሁን በነገራችን ላይ ያደረጉት እሱን ነው። ፍርድ ቤት ሄደዋል።
ፍርድ ቤት
ግን ያ አለመግባባት ወይም ያ ክርክር በመካከላቸው ስላለ የተወሰኑ ኢዜማ ውስጥ ያሉ አምስት ወይም ስድስት የአመራር አባላት ከነዚህ ሰዎች ጋር ስለተከራከሩ በሺዎች የሚቆጠሩ ሰዎች ህጉን ጠብቀው ሰነድ አጽድቀው ጠቅላላ ጉባኤ አድርገው ህጉን አሟልተው የመጣ ኢዜማ የሚባለውን ፓርቲ አትመዘገብም የምንልበት ምንም አይነት የህግ አግባብ የለም።
Ground የለም።
ይሄኛውን በዚህ ይሄዳል፣ የንብረት ጥያቄው ምኑ ምዝገባውን በዚህ ጋር ይቀጥላል። እንዳልኩህ ኢዜማ ውስጥ ያሉ ሰዎች ኢዴፓ አሁን ባለው አመራር መቀጠል የለበትም ብለው ማመልከቻም ጽፈውልናል።
አዎ አዎ
አትጠይቁን፣ አንደኛ ነገር ሄዳችኋል፣ እዚህ ፓርቲ ውስጥ ሁለቱም ጋር መሆን አትችሉም፣ legally speaking የሚያስሄድ ነገር አይደለም።
አይቻልም።
ሁለተኛ ነገር ደግሞ በህጉ መሰረት ይሄን ይሄን አይተን ነው የወሰንነው፣ ግን ችግር አለበት እንኳን ቢባል የኛ ውሳኔ እናንተ የመጠየቅ መብት የላችሁም፣ ምክንያቱም ሌላ ፓርቲ ውስጥ ሄዳችኋል፣ ህጉ ደግሞ በአንድ ጊዜ ሁለት ፓርቲ ውስጥ አባል መሆን አትችልም ብሎ በግልጽ ከልክሏል።
አዎ መሆን አይቻልም። አዎ አዎ
የእነሱ ደንብ የሚለውን እኔ ሳይሆን የህጉን ነው ያው የምናስፈጽመው።
አዎ አዎ
ስለዚህ ለእኛ ከምርጫ ቦርድ አኳያ ሁሉ ነገር ደርዝ ደርዙን መስመር መስመሩን እየያዘ መፈጸም በሚገባበት ሁኔታ ተፈጽሟል። ለምን ጥርጣሬ በዚህ ምክንያት ምርጫ ቦርድ ላይ ሊፈጠር እንደሚችል በፍጹም አይገባኝም።
እኮ እሱን ልናገር፣ ጥርጣሬው ሊፈጠር የሚችለው ለምሳሌ ንብረቴን አስመልሱልኝ ብሎ ሲነሳ ፍርድ ቤት የሚመለከተውን ወይም መከተል ያለባቸውን መንገድ ተከትለው እየሄዱ ነው የሚል ነገር አንስተውልኛል። እና አንደኛ በቃ ይሄን ምርጫ ጤናማ እንዳይሆን የሚያደርጉ መንገራገጮችን ከማስወገድ አኳያ አስተያየት ብትሰጡበትና እንደ አንድ የምርጫ አስተዳደር ከታመነበትና ያን ንብረት እነዚህ ግለሰቦች ከዛ ወጥተው ሌላ ፓርቲ ውስጥ ሲገቡ ህልውናው ኢዴፓ መኖሩን ካወቃችሁ በኢዴፓ ስም የተመዘገበ ጽህፈት ቤት ወደ ኢዴፓ እንዲገባ ማድረግ ላይ የእናንተ saying ሊኖር አይገባም ወይ? አንድ
የሄደ ነው። በፖሊሲ ብትከራከሩ ይሻላል ብለን encourage አድርገናቸዋል። ጭቅጭቃቸው ወይም ክርክራቸውን መፍትሄ እንዲሰጡት ማለት ነው። ግን የኢዴፓን በዚህ በኩል አምጥተ የኢህአዴግን በዚህ በኩል አምጥተ በኢህአዴግ መፍረስ ምክንያት የሚመጣውን የንብረት ውጤት ወስናችሁ በኢዴፓ ላይ ያልወሰናችሁ ትክክለኛ parallel ወይም መመሳሰል አይደለም። ምክንያቱም መፍረስ የሚባል ነገር አለ። ኢህአዴግን በተመለከተ አራት የነበሩ አንድ ላይ መጥተው ማን የፈቀደላቸው? ምርጫ ቦርድ ነው።
እሺ።
ግንባር አቋቁመናል ብለው መዘገባቸው አይደለ? ንብረታችንን በጋራ በእኩልነት እንጠቀማለን፣ ንብረቶች በዚህ መልኩ ይተዳደራሉ፣ መተዳደሪያ ደንባችን ስለ ንብረት ይሄን ይላል፣ ህጋዊ ሰውነታችንን ኢህአዴግ በሚባለው ስም በግንባርነት ተቀበሉን ብለው ሰነዶቻቸውን አሟልቶ ለማን አቀረቡ? ለምርጫ ቦርድ፣ ገና ድሮ ማለት ነው አይደል? So ምርጫ ቦርድ ህጋዊነቱን ሰጥቶ ይሄንን ፓርቲ እውቅና ግንባር፣ ይቅርታ፣ የፓርቲዎች ግንባር እውቅና ሰጥቶ ሲያስተዳድር ቆየ። አሁን ግንባሩ ፈረሰ። መፍረሱን አረጋገጥን፣ ፈርሷል አልን። So እኛ ያቋቋምነው ነገር ሲፈርስ የንብረት ውጤት አለው። ህጉ ራሱ በግልጽ ነው በነገራችን ላይ የሚያስቀምጠው። ለምሳሌ የነበረ ፓርቲ አይ ሞቻለሁ ቢልህ ወደ ውህደት ሌላ ነገር ነው። በእርግጥ ግን ሊፈርስም ይችላል። ፓርቲ ተቋቁሞ የነበረ ፓርቲ ዝም ብሎ መፍረስ የለበትም። የሶስተኛ ወገኖችን መብትም ሊነካ ስለሚችል ያቋቋሙት ሰዎች ተሰብስበው ፓርቲው ፈረሰ ቢሉ እሺ አጣራለሁ ይላል ምርጫ ቦርድ፣ ህጉ ስለሚያስገድደው ማለት ነው። እኛ ባወቅንልህ ህጋዊ ሰውነት እዳ ገብተሃል፣ እዳ ክፈል። ያለህ ንብረት ምን ምንድን ነው? ይሄ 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 ነው። እንደው በህጉ የሚሞት ፓርቲ ንብረት ካለው ለምርጫ ትምህርት ነው የሚውለው። ይሄ ደግሞ ሌላ ሁኔታ ነው። አራት ፓርቲዎች ነበሩ። ሶስቱ ራሳቸውን አክስመው ወራሻችን እከሌ ነው ብለው ብልጽግና የሚባል ውስጥ ገቡ። አንደኛው ማንነቱን ጠብቆ ቆየ፣ ህወሀት ማለት ነው። ይሄ ያ ህጋዊ ሰውነት እኛ የሰጠ ነው። በዛ ስር ንብረት ሲቋቋም የነበረው፣ ንብረት ሲደራጅ የነበረው ፓርቲ ፈረሰ። ስለዚህ አብሮ የመምጣቱን እውቅና የሰጠው የኔ ድርጅት የኔ ተቋም አፈራረሱ የሚኖረውን ውጤት ደግሞ በተወሰነ ደረጃ regulate ማድረግ አለበት ህጉም ስለሚል ማለት ነው። እዳ ያለበት ሰው ካለ፣ እዳ የሚጠይቀው ካለ ከኢህአዴግ፣ ምክንያቱም አሁን ሊሞት ነው፣ ህጋዊ ሰውነቱ ሞቷልም። ግን አንተ ለኢህአዴግ የሚሊዮኖች የሚያወጣ service ሰጥተህ ከሆነ ተቋሙ ስለፈረሰ ተብሎ መንገድ ላይ መቆም የለብህም። እዳ ክፈሉ፣ ስንት ብር እንዳላችሁ አጣሩ፣ ከዛ በኋላ ተከፋፈሉ። በህጉ መሰረት ነው ያደረግነው። When you come to ኢዴፓ፣ ኢዴፓ ነበረ፣ ኢዴፓ አለ።
አለ።
አዎ።
በጣም ጥሩ።
ስለዚህ የንብረት ክፍፍል፣ የንብረት መወራረስ ወይም ሌላ ነገር የለውም። ቤት እከሌ እጅ ነበረ፣ እከሌ እጅ አልነበረም የሚል በነገራችን ላይ የሚባሉት ቤቶች ኪቢያ ነው የሚያዝባቸው።
አዎ ገብቶኛል። አዎ
እሱን administratively ለማገዝ ሞክረናል፣ እንዲስማሙ ነግረናቸዋል።
ሞክራችኋል።
ግን እኛ ውሳኔ የምንሰጥበት ነገር አይደለም።
ሌላ ግን እዚቹ ላይ አንድ የምታደናግር ነገር ስላለች እዚቹ ላይ ባጭሩ እንዲመልሱልኝ። እርስዎ አሁን አዲስ ፓርቲ መሆኑን ነው ኢዜማ የነገሩኝና ሌላም ጊዜ እንደዚቹ የተምታታ ነገር ኖሮ መግለጫም ሰጥታችሁበታል።
ስለ ሶስት ፓርቲ በአንድ እየጠየከኝ ነው፣ አውቀሃል አይደለ?
ቆይ አዎ፣ የፕሮግራሙ nature ነው የፕሮግራሙ nature ስለሆነ ነው።
ኢህአዴግ አለ፣ ኢዜማ አለ፣ ኢዴፓ አለ። እሺ፣ ኧረ እኔ ምንም ችግር የለም።
እርስዎ ደግሞ እንኳን ሶስት የስነ ጽሁፍ ሰው አምስትም ጉዳይ በአንዴ ይሰማልና አዲስ ፓርቲ ነው ያሉኝን በተለያየ መልኩ ስብሰባ ሲጠራ እንደዚህ announce ሲያደርጉ የምናምን ፓርቲዎች ውህደት የሚል ነገር አሁንም የቀረ አይመስለኝም እና አይታችሁታል ወይስ ታዝባችሁታል?
ይኸውልህ፣ እሱን ሲገልጹ እንደነበረ አደባባይ ላይ ሰምተናል። እኛ ግን የምናውቀው ዋናው ነገር ከምርጫ ቦርድ የሚመጣው እውቅና ነው አደለ?
እኮ እንዲህ በማለታቸው የሚፈጠሩ እንትኖች የእናንተን ስራ እኮ ያውካል።
ፓርቲዎች
የሆነ በተሰጣችሁ ስልጣን መሰረት ከዚህ በኋላ የሚል ማስጠንቀቂያስ ምናምን አይሰጥም? በሌላችሁ ስም ወይም በሌላችሁ አደረጃጀት እንደዚህ ማለት እኮ ተብሎ
በነገራችን ላይ ይኸውልህ፣ የኛ አሁን ያለው ምርጫ ቦርድ ኃላፊነቱ ነው፣ ግዴታው ነው የተባለውን በሕጉ ላይ የተመለከተውን ነገር ያደርጋል። ከዛ ላፊ ሄዶ የምንድን ነው የአፍልፊት ጠባቂ መሆን አይፈልግም።
አይፈልግም።
ምክንያቱም እኛ የ political expression ዘበኛ ወይም ደግሞ ይሄን አልክ ይሄን አላልክ አይደለም። Even የፖለቲካ ፓርቲዎች እኮ ቆይ ጌትዬ አንዴ አንዴ
በምርጫ ሂደታችሁ ስራችሁ ላይ ግን አንዳች ነገር ሊያመጣ የሚችል ጉዳይ ላይ መሆን እልፊት ብላችሁ ማለፍ የለባችሁም።
የለብንም። ግን ይኸውልህ፣ ኢዜማ እንደ ፓርቲዎች ውህደት ወይም እንደ ፓርቲዎች ህብረት አንድ ሳይሆን አራት candidate ላምጣ ቢለን አንቀበለውም አይደለ? ግን እንዴት ነው የፖለቲካ ሀሳባቸውን የሚገልጹት በሚለው በእያንዳንዱ ነገር እየገባን ማብቂያም ስለሌለው ነው። አንተ እንደምታውቀው ማለት ነው፣ ፖለቲካ እውነትም ነው ውሸትም ነው። መቼስ ገብቶሃል የምልህ፣ ውሸት ነጭ ውሸት ላይሆን ይችላል፣ ግን እንዳተረጓጉሙ እየሆነ እኛ በጣም strict በሆነ የህግ እንትን ውስጥ የምንሰራ ተቋም ነን። የፖለቲካ አራማጆች ወይም የፖለቲካ መሪዎች ወይም ፖለቲከኞች ደግሞ አላቸው ነው።
ልክ ነው፣ ልክ ነው።
ጥፋትም አይደለም። በተወሰነ ደረጃ ሰው ሊያምታታ ይችላል። መጠንቀቅ፣ የስነ ምግባርን ነገር ማክበር ያስፈልጋል። ግን አሁን የ expression ወይም የንግግር፣ ሁልጊዜ ንግግርን regulate ማድረግ የለብንም። እኛ ብቻ ሳይሆን ሌሎቹም ንግግርን በአጠቃላይ እየገባህ ካልከው ትክክል ስለማይሆን ነው በነጻነት እንዲሄድ እንጂ ሰዎች በሙሉ እውነት ስለሚናገሩ አይደለም። ግን ንግግር አልፎ ወንጀል ሲሆን፣ ለምሳሌ የግጭት ማነሳሳት ቢሆን no ትለዋለህ አይደለ? አሁን ይሄኛውም ነገር እንደዛ ነው። በእርግጥ እኛ ግልጽ የሆነ መግለጫ ከሰጠን በኋላ ኢዜማም በተወሰነ ደረጃ ሀሳቡን ያስተካከለና መግለጫውን ያስተካከለ ይመስለኛል።
ይመስላል። ልክ ነው። ስራ ያስፈታሉ ነው ነገርየው። ቅርብ ጊዜ ምንድን ነው የተመለከትኩት፣ በቀደም ሲል እርስዎ በነበሩት የፖለቲካ ህይወት ውስጥ የአንድነትን ፖለቲካ የሚያቀነቅን አስተሳሰብና ርዕዮትን የሚከተሉ እንደመሆኑ መጠን አሁን ደግሞ ብዙ የሚበዙት ፓርቲዎች የብሔር ፖለቲካን የሚያራምዱ ከመሆናቸው አኳያ አድሎ እንዳይኖር ስጋት አለን ከማለት ጀምሮ ምናልባትም ውጤቱ ላይ የእርስዎን ተጽዕኖ ታሳቢ ያደረገ ሰጣ ገባ እንዳይመጣ ከእንደዚህ አይነት አድሎና አስተሳሰብ ነፃ መሆኑን በምን አግባብ ነው የሚያረጋግጡት? እንደዚህ ለሚሉ አካላት አንድ ነገር የሚሉበትም እድል እዚህ መድረክ ላይ መኖር ስላለበት አንድ ነገር ይበሉ።
አንተ ልጠይቅስ ምን እስካሁን በሰራናቸው ውሳኔዎች ማለት ነው፣ የኔ የምመራው ቦርድ አምስት የቦርድ አባላት ያሉት ውሳኔዎች ሰጥቷል እና በዛ ውሳኔዎች ምንድን ነው አሁን በሁለት ጎራ የከለልካቸውን የፖለቲካ አመለካከቶች አንዱን ወግኖ አንዱን ሊጎዳ የተሰጠ የሚመስል፣ በፖለቲካ ዝንባሌ ምክንያት የሚመስል እንደሱ አይነት ውሳኔ አይተሃል?
የሚያስመስሉ ፓርቲዎች ግን
ግን አይ አይደለም፣ እንደሱ አይነት ወደ እንግዲህ ይሄኛው ፓርቲ ይሄኛው ፓርቲ ልል አልችልም።
እኔ በጋዜጠኛ አይን ነው ማየው።
እንደው ማለት ያው አንተም ራሱ ያው ጋዜጠኛም ብትሆን
አዎ ልክ ነው። እኔማ እኮ ነገርኩት የእርስዎን ስብዕና አስፈላጊም ካልሆነ ችግር የለውም።
ስሜን አዎ ገብቶኛል። አይ አይደለም፣ እውነት ለመናገር ምን መሰለ፣ አመሰግናለሁ። በነገራችን ላይ እኔ ስለምረዳው ብለህ ስለ እኔ በበጎ ነገርም ስለተናገርክ ማለት ነው። ግን ምንድን ነው እሱን አይነት እምነት ማረጋገጥ መጠበቅ የለበትም ብዬ ነው እኔ የምለው።
የለም።
In general በአጠቃላይ የሰው ሀሳቡ ወይም ዝንባሌው ከጊዜ ወደ ጊዜ ሊዋዥቅም እንዲህ ሊያደርግም ይችላል።
እሺ።
ስለዚህ ስለተማማለ አይደለም፣ ሀቀኛ ሆኖ ሚዛናዊነቱን ጠብቆ ሊሰራ እንደሚችል የሚያረጋግጠው
ሊሰራ የሚችል በተግባር ነው።
በተግባሩ ነው። እና እኛ
ስለዚህ ይህን ፈልፍለን ደግሞ እኛ ነን ማረጋገጥ።
እኔ የምመራው ተቋም አንደኛ እኔ ብፈልግ እንኳን እንደዚህ አይነት ያመዘነ ወይም ወደ አንዱ ያጋደለ ነገር ለማድረግ ብፈልግም እንኳን የሚፈቅዱልኝ ባልደረቦች አይደሉም ያሉት።
የሉም፣ ልክ ነው።
በድምጽ ብልጫ ነው የምንወስነው። በሙያቸው የተከበሩ፣ እውቀታቸውም በደንብ የህግ ማስፈጸም ልምድ ያላቸው፣ በሙያቸው በጣም ብዙ ልምድ ያላቸው ሰዎች ናቸው ያሉት። ሁለተኛ ነገር እስካሁን ብዙ ፓርቲዎች ጋር በስራ ግንኙነት ተገናኝተናል። ፓርቲዎች መዝግበናል። የፓርቲዎች ድጋፍ ሰጥተናል፣ እንዲሆነናል። በአንተ የምትለው በማንነት አልከው አንድን አካባቢ ወይም አንድን የህብረተሰብ ክፍል ብቻ ወክላለሁ የሚልም ፓርቲ አስተናግደናል። ከዛም ውጭ ያለ ፓርቲ አስተናግደናል። ለሁሉም ያደረግናቸው ነገሮች ተመሳሳይ ነው። ለአንደኛው ተነጥሎ ምንም ነገር የተፈጠረ ነገር የለም እስካሁን ነው። እኔ ደግሞ በግሌ እንደገና ብትጠይቀኝ ኃላፊነታችን ደግሞ ምለን የወሰድነው ደግሞ ኃላፊነት አለ እና so ለእያንዳንዶቹ ፓርቲዎች ተጠሪነታችን፣ ኃላፊነታችን፣ የማገልገል ግዴታችን ደግሞ የስነ ምግባር ግዴታ አለ።
አለ
ያንን የምንወጣው ነው። ግን ማሰሪያው ነገር ምንድን ነው? ከምንወስናቸው ውሳኔዎች መመልከት ነው።
ውሳኔዎች ከዚህ ውጭ ስትወጡም እኛም አይተን እንትን ማለት ነው።
አዎ ልክ ነው፣ ልክ ነው፣ ልክ ነው።
እሺ፣ የዜግነትና የምርጫ ጉዳይ፣ የሚዲያ ባለቤትነትና የምርጫ ጉዳይም በጣም መነጋገሪያ የሆነ ነው። ምርጫ ቦርድ ምን እያደረገ ነው? ብዙ አካላት ስም መጥቀስም ባያስፈልግ ከዜግነት ጋር በተያያዘ ጥያቄ ይነሳል። ከሚዲያ ባለቤትነትም ጋር ተያይዞ እንደገና ፓርቲ መሆንም በተለያየ መልኩ የምርጫው ፍትሐዊነት፣ ሰላማዊነትና ቅቡልነትም ላይ ሌላ አጀንዳ ይዞ እንዳይመጣ ምርጫ ቦርድ ምን እያደረገ እንደሆነ ለተመልካቾቻችን፣ አጠቃላይ ለመራጩ ሕዝብም፣ ለመመረጥ ለተዘጋጀውም አካል፣ የአቤቱታ መነሻም ለማድረግ ለተዘጋጀ አካል፣ ብዙ እኮ ያው ይታወቃል፣ አጀንዳ የጠፋበት አካል ስህተቶችን የሚነቅስ ማዕት ስለሆነ ሀሳብ ይስጡ። የመጨረሻ።
የሚዲያ ባለቤትነትና የምርጫ ጉዳይን በተመለከተ የሚዲያ ባለቤትነትን regulate አናደርግም፣ የኛ ስልጣን አይደለም። ግን ሚዲያዎች የምርጫን ዘገባ በተመለከተ ሊያከብሯቸው ስለሚመለከታቸው የስነ ምግባር ግዴታዎች እና ግዴታቸውን በሚጥሱበት ጊዜ ሊደርስ የሚችል ችግር ምን ምን እንደሆነ ራሱን የቻለ መመሪያ አውጥተን ከሚዲያ ባለሙያዎች ጋር በጣም ሰፊ ውይይት አድርገናል። እሱ መመሪያ በአጭር ጊዜ ውስጥ ይጸድቃል። እንግዲህ በሂደቱ ሚዲያ ዋና በጣም ገንቢ ሚና ሊጫወት የሚችለው አንዱ አካል ነው። ሂደቱን ትክክለኝነቱን ከማረጋገጥ አኳያ፣ ግልጸኝነቱን ከማረጋገጥ አኳያ፣ ለሕዝቡ ትክክለኛ የመራጭ መረጃ ከመስጠት አኳያ እና ያንን ሲያደርግ አንተ የምታውቀው ነው። በአጠቃላይ የጋዜጠኞች accurate መረጃን የማስተላለፍ፣ ሚዛናዊነትን የመጠበቅ ይህን የመሳሰሉ አጠቃላይ የስነ ምግባር standards አሉ እና ደግሞ ምርጫን ሲዘግቡ ከምርጫ አፈጻጸም ጋር የተያያዘ በምርጫ ጣቢያዎች ሲገኙ ምን ማድረግ እንዳለባቸው እንዲህ እንዲህ አይነት የሚዘረዝሩ ደግሞ የራሳቸው የአፈጻጸም ድንጋጌዎች አሉ። እሱ መመሪያው አሁን በቅርብ maybe ቢዘገይ የሚቀጥለው ሳምንት የመጨረሻው version ጸድቆ ይወጣል በእኛ በኩል ማለት ነው። ተስፋ የማደርገው ጋዜጠኞቻችን፣ ሚዲያዎቻችን በሂደቱ በጣም መልካም አስተዋጽኦ ይኖራቸዋል በሚል ነው። ዜግነትና የፖለቲካ እንቅስቃሴን በተመለከተ የእኛ ኃላፊነት አለ፣ የፓርቲዎች ኃላፊነት አለ። ምንድን ነው? ፓርቲዎች አባላቶቻቸውን ከመመልመል ጀምሮ አመራሮቻቸውን ዜጋ መሆናቸውን አረጋግጠው ነው ማስገባት ያለባቸው፣ አመራሮቻቸውንም መምረጥ ያለባቸው። በእኛ በኩል ደግሞ ዜግነትን ብቻ ሳይሆን ሌሎችም ነጥቦች አሉ። ለምሳሌ አባሎች ከ18 ዓመት በላይ መሆን አለባቸው። በሕግ ያልተከለከሉ መሆን አለባቸው። ማለት ውሳኔ መስጠት የማይችሉ በአእምሮ ጤንነት ምክንያት እንደዚህ አለመሆናቸው መሟላት ያለበት አንዱ ነገር ነው። አንዳንድ ሰዎች ደግሞ ከስራ ኃላፊነታቸው የተነሳ ፓርቲ ውስጥ መግባት የለባቸው፣ እንደ ዳኛ ያለ ማለት ነው። ስለዚህ ፓርቲዎች በአባልነት የያዟቸው ሰዎች እና በአመራርነት የያዟቸው ሰዎች እነዚህን ሁኔታዎች ያሟሉ መሆናቸውን የሚያረጋግጥ ሰነድ መቅረቡን እናረጋግጣለን እና ከዛ አንጻር monitor እናደርጋለን። እነሱ ደግሞ ከመነሻው አሟልተው ያቀርባሉ ማለት ነው። እንግዲህ ክትትሉ ማነው ከኛ በፊት የነበረው ቦርድ እነዚህን ነጥቦች በተመለከተ ፓርቲዎቹ የሚያደርጓቸው የውስጥ እንቅስቃሴዎች እነዚህን በደንብ ያሟሉ ናቸው ወይ የሚለውን ክትትል ለማድረግ በደንብ የተዘረጋ system አልነበረም። ለምሳሌ ይሄን ለማወቅ መጀመሪያ ፓርቲዎቹ አባላቶቻቸውን ዝርዝር ማቅረብ አለባቸው። የአመራራቸውንም ዝርዝር ማቅረብ አለባቸው። ቦርዱ እስካሁን የአመራር አባላት ዝርዝር ያስቀርባል። ዜግነት፣ አድራሻ፣ እድሜ ምን ምን ያለው ማለት ነው። የአባላት ዝርዝር ግን አስቀርቦ አያውቅም። ከዚህ በኋላ እንዲያቀርቡ ያደርጋል። በአዲሱም ሕግ ይጠበቅባቸዋል። ያንን system እንዘረጋለን። እኛም randomly እያየን ያንን check የምናደርገው verify የምናደርግበት መንገድ ይኖራል ማለት ነው። ከዛ በተጨማሪ አሁን በተለይ ቀድሞ የተመዘገቡት ፓርቲዎች በአዲሱ ሕግ ማሟላት የሚገባቸውን ነገር አሟልተው ሲያቀርቡ እነዚህን ነጥቦች በተመለከተ አረጋግጬ አባላቶቼ መብት ያላቸው ያልተከለከሉ ትክክለኛ ኢትዮጵያውያን ዜጎች ናቸው ብለው አረጋግጫለሁ ብሎ ፓርቲው ራሱ ቃለ መሐላ እንዲያስገባ ፎርም አዘጋጅተናል። ስለዚህ ያንን እንዲያስገቡና እንዲያሟሉ እናደርጋለን። ስለዚህ የክትትሉና የቁጥጥሩ መንገድ እየተሟላ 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 እየመጣ እንዲመጣ እያደረግን ነው ማለት ነው። ጥያቄን ከመለስኩልህ ማለት ነው።
እሺ፣ በጣም ነው የማመሰግነው። እንግዲህ ውድ ተመልካቾቻችን ከምርጫ 2012 ጋር በተያያዘ በዋናነት ሊነሱ የሚገባቸውን እንጂ ሁሉንም ጉዳዮች አይተናል ማለት አይደለም። በዚህ አጋጣሚ ደግሞ ወደፊትም ምናልባት በዛሬው ቆይታችንም ደስተኛ የሆኑ ይመስለኛልና ወይዘሪት ብርቱካን ከምርጫው ቆጠራ በኋላ ደግሞ የመጀመሪያው እንግዳዬ ሊሆኑ እንደሚችሉ በዚሁ አጋጣሚ በተመልካቾቻችን ፊት ቃል ገብተውልኛል አይደል?
አዎ፣ የዕለት ሁለት።
የዕለት ሁለት። እሺ፣ በጣም ነው የማመሰግነው በተመልካቾች።